አምስተኛው ግዛት የሳይበር ግዛት ይባላል። እንድታወቅ ስደቡኝ፣ በቃ ይህንን character assassinated አድርጉኝ፣ bullying አድርጉኝ። መሀይምነት የሚመታው በመጽሐፍት ነው። ስንፍና በመጽሐፍ ነው የሚመታው። እኔ እያስተማርኩ ልጁ በ AI checker check ያደርገኛል። እኔ 20 ደቂቃ ነው የማወራው።
ሳሙኤል ገረመው የመጀመሪያ ዲግሪ በ computer science፣ ሁለተኛ ዲግሪ masters በ computer science በ cyber security፣ የሳሚሎስ ሚዲያና ኮሚዩኒኬሽን ስራ አስኪያጅ፣ የሸጋ ጨዋታ ሬዲዮ አዘጋጅ፣ የሸጋ ትውልድና እንቁ ሴት ንቁ ሴት መስራች እንዲሁም በከፍተኛ ትምህርት ተቋማት መምህር የዛሬ እንግዳዬ ነው። አብራችሁን ቆዩ። የፕሮግራም ጠቃሚ ነው ብላችሁ ካሰባችሁ የ subscriber ደውል በመጫን ቤተሰብ እንድትሆኑ እንድትቀላቀሉ ጠይቃለሁ። እንዲሁም ደግሞ ለወዳጅ ለዘመዶቻችሁ እንድትጋሩና እነሱም እንዲጠቀሙበት እጠይቃለሁኝ። አመሰግናለሁ። ሳሚ፣ እንኳን ደህና መጣ።
እንኳን በሰላም ጠበቅሽኝ ቲጂ።
በጣም ደስ ብሎኛል ስለተገናኘን። በእርግጥ በጣም በቅርቡ የእንቁ ሴት ሽልማትን ፕሮግራም ደስ በሚል ሁኔታ እንግዲህ አጠናከ እንዲሁም ደግሞ ሸጋ ትውልዶችን ወደ በኋላ በደንብ የምናወራበት፣ እኔም እናት ስለሆንኩኝ ልጆች ስላሉኝ ተስፋ የሚሰጠን እንደ ሀገር፣ እንደ እናት፣ እንደ ሰውም ተስፋ የሰጠኝ ነገር ስለሆነ ማለት ነው። ሸጋ ትውልድን ደግሞ በደንብ እየመራ እያሯሯጥከው
ልክ ነው።
እዚህ ደረጃ ደርሰናል። ዛሬ ተገናኝተናል። እኔ ፕሮግራም ላይም ስላገኘው በጣም ደስ ብሎኛል። እግዚአብሔር ያክብርልኝ እንግዳዬ ስለሆንክ።
ክበሪልኝ። አንቺም የምትሰሪው ስራ ጥሩ ነው። ትዕግስት ዋልተንጉስን ማውቃት እንግዲህ አንቺን አሁን አላቅሽም። ያው ሰፈራችን ገነት የለው እንደምታውቂው ኬኬር ላይ ያለን ስንመጣ አይደለም። ከዛ በኋላ ደግሞ የምሰራቸው ስራዎች በተለይ ደግሞ 17 ዓመት በላይ ቤተሰብ ላይ መስራት ትልቅ ተቋም ነው። ስለዚህ እንዲሁ ብትቆጥሪያቸው ብዙ ነው። እንደ አንድ ከንቲባ ስራ ማለት ነው እና ቀላል ነገር አይደለም። ቤተሰብ ላይ መስራት እኮ ቀላል ነው really የምነግርሽ፣ ምክንያቱም የአንድ ሀገር መሰረቱ ቤተሰብ ነው።
ትክክል ነው። ውይ በጣም በጣም ትክክል ነው። እሱ እስማማለሁኝ እኔም።
በጣም ጥሩ ነገር ነው። ይህን የሚከታተሉ እንግዲህ በሀገር ውስጥም ከሀገር ውጭም ያሉ ዓለም አሁን በብዙ የመታወክ ዓለም ላይ ያለ ነው እና በብዙ ነገር አይደለም፣ ያው የሚያውኩት ነገር እኮ መረጋጋት ደስ ይላል አይደል?
መሰረቱ ቤተሰብ ነው።
አትታወኩ የሚለው ቃል ራሱ እንዴት ወደዋለሁ መሰለሽ። አለመታወክ እና psychologically stable መሆን ጥሩ ነገር ነው እና
በጣም
ደስ ብሎኛል። እኔ ያው ስራሽን ሁልጊዜ እናደንቃለን። በአንቺ አሁን በዚህ ከእርቅ ማዕድ ጀምሮ ስንት የፈረሰ ትዳር፣ ስንት የፈረሰ ቤት፣ ስንት ተቋም ሁሉ ቀንተዋል እና ይሄ እንደ ቀላል ነገር return on investment ኡ ቀላል አይደለም። ስለዚህ you are the one ሸጋ እንቁ ማለት ነው።
እንቁ ሴታና ሸጋ ትውልድ ውስጥ ልክ ነህ።
ልክ ነው።
እነሱን በደንብ ደግሞ እናወራቸዋለን። ምክንያቱም ተመልካቾች ምን እያሉ ነው?
Very good.
ሸጋ ትውልድ የማያውቁ ካሉ ብዙ ሰው እንደሚያውቀው አውቃለሁኝ። ሸጋ ትውልድ ምንድን ነው? እንቁ ሴትስ ምንድን ነው? በኋላ ላይ ትጠቅስልናለህ። ቆንጆ ቃል አመጣህልኝ፣ ጠቀስክ ቅድም መታወክ ብለሃል። አሁን በብዙ ነገር እየታወክን ነው ብለሃል። ዛሬ ደግሞ ማወራውን የማነሳው ሀሳብ እንግዲህ በዚህ በቴክኖሎጂው ታውከናል ብዬ አስባለሁ። በጣም ድነናልም፣ ተጠቅመናልም፣ አድገናልም፣ ግን ታውከናል። ስለዚህ ጥቅሙ እንዳለ ሆኖ፣ መልካም ነገሩ እንዳለ ሆኖ ዛሬ ደግሞ የታወክንበትን ነገር እንድናወራ እፈልጋለሁ። ምክንያቱም በአንድም በሌላም ከስነ ልቦና ጋር ከአእምሮ ጤና ጋር በጣም ይገናኛል ብዬ አስባለሁኝ። በሌላው መልኩ ደግሞ ወላጅ ነኝ እና ጉዳዩ አሳሳቢ ደረጃ ደርሷል። እጁ ላይ ታብሌት ካገኘ ረጅም ሰዓት የማይቀመጥ ሕፃን ወይም እዚህም በለው ሀገር ውስጥም በለው ከሀገር ውጭም all over the world ይመስለኛል ልጅ ማግኘት እያጣን ነው። በጣም ተጠምደናል። በፊት ታክሲ ውስጥ ስትገባ ደህና ነህ ምናምን ታወራለህ፣ አጠገብህ ካለ ተማሪ ነህ ምናምን፣ ስራ ከየት ነው፣ ከስራኛ ስራ ነህ፣ ከየት ነው፣ ከፋብሪካ ነው፣ ከምንድን ነው ትባላለህ።
Affection ኑ
አሁን ያ የለም፣ ያ conversation የለም። ያሳስበናል እና ስለሱ ነው ዛሬ በደንብ የምናወራው። እና በእርግጥ ሸጋ ትውልድ እየመጣልን ነው። ሸጋ ትውልድ ይህንን ነው የሚታደገው።
ተመስገን ኢትዮጵያ ተመስገን ትበላው ትውልዶች አሏት።
አሜን አሜን አሜን። በጣም እና መጀመሪያ ነገሮቹ እንደዚህ ነው ዲዛይን እንዲይዙን ተደርገው ነው ዲዛይን የተደረጉ because በደንብ እውቀት ስላለህ ማለት ነው ሳይበሩ ላይ ቴክኖሎጂው ላይ ስለምታስተምርም መጀመሪያ እንዴት ነው ዲዛይን እንዲገባኝ ይፈልጋለሁ። እና ሌላው ነገር ደግሞ ልጆቻችንም ዞምቢ ሆነዋል ብዬ አስባለሁ። እንኳን ልጆቻችን እኛም እንደ ዞምቢ ሆነናል።
እርጥብ ሮቦት ነው።
እርጥብ ሮቦት በለው፣ ገና ገና ትንንሽዬ ሮቦት ቡችላ እንበለው እየሆንን የመጣ ነው። እና በጣም ያሳስበኛል። ከሱ ብንጀምር በጣም ደስ ይለኛል። ምን እየተፈጠረ ነው ያለው? ምንድን ነው? አልገባንም። እና ፍጥነት ውስጥ እንዴት ነው? ወዴት ነው የምንሄደው?
እንትን ነው አደለ? በቃ ከነፋስ ይፈጥናላ ቴክኖሎጂ ሲያድግ።
በጣም በጣም ወዴት ነው እየተካሄደም ያለው?
ቲጂዬ ልክ ነው። እንግዲህ ያው እንደምታውቂው ዓለም አሁን በስልጣኔ ጎዳና ላይ ነች።
በጣም።
አዎ፣ ይቀያየራል። እኔ በማወራበት ሰዓት ራሱ የዓለማችን አንድ ሶስተኛ ህዝብ ኦንላይን ላይ ነው።
ኧረ እባክህ!
አዎ።
ስንት ቢሊየን ማለት ነው ያለው?
8 ቢሊየን።
8 ቢሊየን።
የ8 ቢሊዮኑ አንድ ሶስተኛው ኦንላይን ላይ ነው ያለው።
ስለዚህ ወደ 3 ቢሊየን አካባቢ።
አዎ፣ beyond round of that ይመጣል። Because of multi factor ማለት ነው። እዛ ተጥደዋል። የተጣደ ነገር ደግሞ በደንብ ከቆላሽ፣ አሁን አንቺ አሁን በደንብ ሽንኩርት አለ አይደል? ሲቆላ ጥለሽ ዞር ከሆነ መጥፎ ነው፣ ያራል።
አዎ፣ መቅሏላት አለ ቁጭ ብለን ነው።
ቴክኖሎጂ ላይም እንደዛ ነው። የሚጣፍጡ ትውልዶች ወጥተው እንዲወጡ ምንም ችግር የለው መቀመጡና ጥሩ ነው። እንግዲህ እንደነገርኩሽ ቅድም ቲጂዬ፣ አንድ ሶስተኛው የዓለማችን ህዝብ እንደዛ ነው የሚሄደውና almost 65% ኡ ያለው አሁን እኮ የሳይበር ምህዳሩ ላይ ነው። እዛ ዓለም ህዝብ ያለው ካሉ ከ8 ቢሊዮን ማለት ነው። Which means internet world አለ፣ ይሄ የኢንተርኔት world አለ። ሁለተኛ social፣ ይሄ ማህበራዊ ትስስር world የምንለው ማለት ነው። ሁለቱ አንድ ላይ ሆኖ አምስት ነጥብ ምናምን beyond that billion people live on እንትን ምንድን ነው ሳይበር ላይ ነው የሚኖረው። ሳይበር እንግዲህ ሳይበር የምንለው ቅድም እንዳልኩሽ ለመግቢያ እንዲሆነን ሰው በምድር ላይ ይኖራል። የሰው ልጅ በ space ላይ ይኖራል። Space ላይ የሄዱ astronomer ኦች ስንማር የነበረው ማለት ነው። ጉጉት አለው አንድ ሰው እንዴት ነው፣ ምንድን ነው የሚያጓጓ ስትይው space ላይ መሄድ የሚለው ነው። በዋና ውስጥ በውሃ ውስጥ ደግሞ የሚኖር ሰው አለ። በውሃ ውስጥ እዚህ ውስጥም ቀዝፈናል፣ ብዙ ነገር አድርገናል። በምድር ላይ እንኖራለን አይደለም?
አዎ፣ በምድርም ኖረን።
በአየር ላይ ደግሞ ነሻራ ይሄ ፓራሹት ምናምን እያደረግን እንደዚህ እናደርጋለን። ሰው በአየር ላይ እኮ አውሮፕላን ይሄዳል።
አውሮፕላኑም አለ አየር ላይ።
ጀቱም አለ፣ ብዙ አለ አይደለም? ሰልጥነናል።
ሰለጠነ።
ይሄ ነበር የነበረው ግዛት። አሁን በዓለማችን ላይ አሁን የመጣው አምስተኛው ግዛት የሳይበር ግዛት ይባላል። አምስተኛው የሰው ልጅ ምህዳር ማለት ነው።
ምንድን ነው እሱ?
Exactly። አሁን ሳይበር የምንለው ይሄ በቴክኖሎጂ ተሳልጦ የምንሰራው ስራ ነው። ብዙ ነው፣ technical term አለው እና በዚህ ሳይበር ላይ ሲኖር ሰው የ social media ው አለ፣ cloud ኡ አለ። ሰምተሻል? Cloud ኡ እንደዚህ ነው፣ ከ cloud አወረድኩኝ ምናምን።
Cloud ላይ እንላለን እኛ።
አዎ፣ እንደዚህ የምንላቸው
Cloud ላይ ነው እንዳይጠፋ ሲባል cloud ላይ አድርጌዋለሁ።
ኢንተርኔቱም አለ። ስለዚህ አሁን የሳይበር ምህዳር ይሄ ደግሞ የግዛት ማለት ነው። አምስተኛው ግዛት የሰው ልጅ አሁን የኑሮን ወደዛ አድርጓል። ኢኮኖሚ ብትዩ እዛ ነው ያለው፣ ትምህርቱ ያለው እዛው ነው፣ ስነ ልቡናው እዛ ነው ያለው፣ ስፖርቱ እዛ ነው ያለው። Everything, the future of everything ወደዛ እየሄደ ነው። እዛ ሳይበር ምህዳር ላይ ብዙ ነገር ይሳለጣል። እንግዲህ እየተሳለጠ ይሄዳል። ይህ ሳይበር ምህዳር ሲመጣ እንግዲህ የቴክኖሎጂ እየተገለጠ አይደል የመጣው? እየተገለጠ ግልጥ አርስነሳ ልክ እንደ ፀሐይ እኮ ነው። ፀሐይ ግልጥ እየነገሰ የጠዋት አለ አይደል?
ኧረ እየነገሰ ነው የመጣው። እንዲያውም አዎ፣ በጣም።
እንደገና ስለዚህ የመጀመሪያው አብዮት የሚባል አለ። ታስታውሽ እንደሆነ ይሄ የ agriculture ኡ ላይ እሱ ላይ ለማዘመም የተሞከረ ትውልድ አለ። ያ ትውልድ ሸጋ ትውልድ ነው በእውነት፣ ምክንያቱም ግብርናን ተረድቶ ባለ በነበሩ ወቅቱ በፈቀደው እንትን ሰርተው አሻግሮታል። ሁለተኛ የመጣው ይሄ የ manufacture የምንለው ኢንዱስትሪ ነው። Manufacture የጨርቃ ጨርቁ ምኑ እንፋሎት ሞቶሩ፣ አዎ ደስ ይል ነበር አለ ለምክክርም ሰው አብሮነቱን sense of belongingness ኡ affection ኑ ብዙ ነገር ነው የነበረበት ነው። ያም ስልጡን የነበረበት ህዝብ ነው እና በዛም ጊዜ የነበረ ነው። ቀጥሎ የመጣው ደግሞ አብዮት ይሄ የ digitalization እንለዋለን። ይሄ digital revolution እንለዋለን።
ምንድን ነው?
እሱ ማለት ደግሞ ምንድን ነው? ይሄ የዜሮና አንድ ዓለም ነገሮችን more computerize ማድረግ፣ ኮምፒውተር understand የሚያደርገው everything in terms of zeros and one ነው። ይህ ማለት ይሄ digitalization ብለን የመጣንበት በጣም የረቀቀ ነው። በቃ ይሄ DStv የመጣበት ምን የመጣበት ታስታውሱ ነው።
አሪፍ ነበረ።
ይሄ ምንድን ነው? ይሄ ቴሌቪዥኖቹ፣ ቴሌቪዥን ስልክን ማዘመን፣ ሞባይሎች፣ የመጀመሪያ ሞባይል ታስታውሻል ሲመጣ ምን እንደዚህ አይነት እነሱ የመጡበት ዘመን ነው። አሁን ያለንበትና ቀጣይ ዓለም የሚመራው አንድ ደስ የሚል አለ፣ የአራተኛው አብዮት። እሱም እንደሚባለው cyber physical system እንለዋለን። ቅድም ያልኩሽ።
Cyber physical system.
Exactly። በዚህ ውስጥ ተሳልጦ የሚኖሩ አሉ። ሰው ሰራሽ ክህሎቱ፣ ይሄ ሮቦቲክሱ አደለ? ሮቦቲክስ ይባላል፣ ሰው ሰራሽ ክህሎት ይባላል። ይሄ quantum computing የምንለው በጣም የረቀ፣ ቅድም ዜሮና አንድ ብለን ነበር።
ልክ ነው።
አሁን ደግሞ more ዓለምን የሚመራው በዜሮና በአንድ መካከል ያሉ infinite number ኦች አሉ። Because of that ነገሮችን ይሄ nano technology ነገሮችን vanish አድርገን አሳጥረን smart ማንለው world የሚመጣው ማለት ነው። ይህንን የሚመራ የሚመራበት ይህን የምንመራበት ዓለም አለ። ምንመራ አይመራንም፣ እንመራዋለን። በኋላ ሸጋ ትውልድ የምንለው እሱ ነው። የሚመራ ትውልድ ነው ሸጋ ትውልድ። ቴክኖሎጂ የሚመራ፣ የሚመራ ሳይሆን የሚመራ፣ govern የምናደርግ ማለት ነው። እና ይህንን በደንብ የሚሰራበት ነው ያለንበት። ስለዚህ አሁን augmented reality አለ አይደለም፣ የሚያማምሩ ነገሮች አሉ አይደለ? ይሄ የምትይው አሁን አልጎሪዝሙ ብዙ የምንሰራበት አይደል? AI ዩ በጣም የተራቀቀበት፣ ሰው ሰራሽ ክህሎቱ በደንብ እየሰራበት አሁን ያለ ማለት ይሄ አራተኛው እኛ አሁን አብዮት ላይ ነው ያለው። እዚህ አብዮት ላይ ስላለን እንዳልኩሽ ቅድም ይሄ ያነሳሽው ሀሳብ ቴክኖሎጂ ምንድን ነው ያደረገን? እዚህ ነው፣ እዚህ ላይ ነው ስነ ልቦና 5 ነጥብ ምናምን ቢሊየን ህዝብ እዚህ ላይ ነው ያለው። ምን አይነት በቃ ስነ ልቦና ነው።
አየር ላይ ነው ያለው ማለት ነው።
እዚህ ምህዳር ላይ ነው ያለው። እዚህ ላይ የተሳለጠ ምህዳር ነው። ቴክኖሎጂ አለ፣ ኔትወርኩ አለ፣ ኢንተርኔቱ አለ። ነገር ኢንተርኔት ደግሞ የምንለው ይሄ ምንድን ነው? ይሄ IoT የምንለው አለ።
ብዙ ነገር ኢንተርኔት።
ነገር ኢንተርኔት ማለት ይኸውልሽ፣ ለምሳሌ የኢንተርኔት ነገር ማለት ነው። ኢንተርኔት ለምሳሌ artificial intelligence አለ፣ ሰው ሰራሽ ክህሎት፣ sensor ኦች አሉ፣ smart sensor ኦች አሉ። Look, 5G 6G የምንላቸው ደግሞ የኔትወርክ እንትኖች አሉ፣ smart device ኦች አሉ። እነዚህን አሳልጠን ምቹ ዓለም ስንፈጥር ለአንድ አገልግሎት፣ ያ ምቹ ዓለም በእንግሊዝኛው smart city፣ smart world፣ smart clinic፣ smart psychotherapy፣ smart ምናምን፣ smart ከተማ፣ smart ምናምን፣ smart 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 እያለ ነው ማለት ነው።
ይሄዳል።
እነዚህ ተሳልጠው ነው የሚሰሩት። አሁን እነዚህን አሳልጠን ማለት ነው ሰው ሰራሽ ክህሎቱን በጣም ይሄ smart ቅልጥፍ ያለ ማለት ነው፣ ፈጣን፣ ቀልጣፋ፣ እንደዚህ አይነት ቴክኖሎጂ እኮ ከሰው ጋር ቶሎ የሚግባባ ማለት ነው። ያ user friendliness ወደ አንቺ ነጥብ ልመጣ ነው እና ቅድም መጀመሪያ የመጣሽልኝ አዎ፣ ችግር narration ወደድሽው?
ከስጋት ነው የጀመርኩት። አንተ ጥሩ ነው። ከጥሩ ነገር አዎ፣ በጣም ወደድኩት። ሳሚ ማለት ከጥሩ ነገር ጀመርኩልኝ። እኔ ከስጋቴ ነበር የጀመርኩት። እሺ።
እንግዲህ የምናየው የመጀመሪያው ሲመጣ እንዳልኩሽ ለምንድን ነው ቴክኖሎጂ ለሰው የቀረበው ነው። ቴክኖሎጂ ሲሰራ አሁን የሚመጣው አሁን ያለንበት አብዮት cyber physical system ነው ብያለሁ። እዚህ ውስጥ ያልኩሽ ሰው ሰራሽ ክህሎቱ አለ፣ nano technology ይመጣል፣ ነገር ኢንተርኔቱ ይመጣል፣ ሮቦቲክሱ አለ። እነዚህ ተሳልጠው ነው የሚሰሩት አንድ ላይ ተዋቅረው እንግዲህ የሰውን ተክተው የሚሰሩበት ነው። Without human intervention ነው የሚለው exactly definition ኑ።
በፊት ሰው የሚሰራውን ነገር እነዚህ ነገሮች ይሰራሉ።
Exact ተክተው Replace ያደርጋሉ። ይሄ mimic ነው፣ ሰውን የሚሰራውን ነገር የማድረግ ነገሮች አሉ። የሆነ ሆኖ ግን አሁን ያሉ ቴክኖሎጂዎች እንዴት ነው የሚሰሩት ነው የመጀመሪያ ጥያቄሽ። ወደ ያ ነው ወደ ልጆቹን ወደ አሁን ካልሽው ወደ family አዎ አይደለ?
ያ ልጅ እንዴት
ለምንድን ነው ወላጅ ታወከዋል፣ በጣም ታወከዋል ያልሽው በጣም የታወክንባቸው ነገሮች አሉ።
እናሳድገው? አዎ።
እና እንግዲህ የመጀመሪያው ሲሰራ መታወቅ ያለበት የአብሮት የሰው ሰራሽ ክህሎት አሁን ይሄ ስማርትፎን ነው። እዚህ ላይ engage እንዳረግ ለአማርኛው ገዢ አማርኛ ፈለገታለሁ እንድወሰወስ ውስዋሴ ውስጥ እንድገባ quotation ውስጥ ለአማርኛው እንድወሰወስ ዝም ብሎ የሚሰራ አይደለም። ይሄ ሲሰራ ተጠንቶ ነው የሚሰራው። አዎ፣ ቀመረ ስልት አለው፣ አልጎሪዝም አለው። አዎ፣ ሁለተኛው ሰው ሰራሽ ክህሎት አለው እዚህ ውስጥ። ሶስተኛው human factor አለው። ይሄ ሲሰራው የምናያቸው smart ቴክኖሎጂዎች ሰው እንዴት ሰው እንዲይዝ ተደርገው ወይ ደግሞ ከሰው ጋር user friendly፣ one technology smart, it must user friendly ይባላል። User friendly መሆን አለበት ነው በቃ እንትኑ ሲሰራ framework ኡ በዛ ነው። Even የእናንተ የሳይኮሎጂ አለው እዚህ ሳይኮሎጂ ምንድን ነው cognitive entity አለው።
Psychotherapy ው Cognitive።
አዎ፣ እንዲያወቅ እንዲይዝ በደንብ ተደርጎ ነው የሚሰራው ማለት ነው። አንድ
ሰው ሰው እንዲሸት እንዲመሳሰል ከኛ ጋር እንዲቀራረብ ጓደኛ እንዲሆን ተደርጎ ነው የተሰራው።
እንዲህ በቃ ያዝ ድሮ ድሮ እኛ ወደ ቴክኖሎጂ ነበር one way ነበር። አሁን interactive ነው። Interactive ማለት human to computer interaction እንለዋለን። Interact ሲደረግ ቀመረ ስልቱ የ computer science programming ኦች የምንሰራው እዚህ ላይ የሚሰሩበት programming ሰው እንዲህ ተደርጎ ነው። ለምሳሌ social media ዎችን ብታመጫቸው እዚህ ጋር የምንሰራው አልጎሪዝም ከሰውየው ይሄ digital personality ውን ጠብቆ የሚፈልገውን ነገር። ስለዚህ አሁን ይሄ ወደ እንትኑ እንመጣለን። ስለዚህ ይሄ ምህዳሩ የተሰራው በዚህ ነው ማለት ነው። እነዚህ ነገሮች አሉ። የ computer science ኡ ጥበብ እዚህ ላይ ፈሰዋል። የ electrical engineer ኡ ጥበብ ፈሰዋል። የሳይኮሎጂው ጥበብ እዚህ ላይ ፈሰዋል። የሰው human element የምንላቸው አሉ። ቅድም እንዳልኩሽ cognitive፣ emotion፣ theory of mind ምን everything እዚህ ላይ አለ።
እዚህ ስለፈሰሰ ሰው ላይ ያለውን ፕሮግራም እዚህ ላይ ስላለ የመያዝ፣ ቁንጥጥ አድርጎ የመያዝ፣ ጓደኛ የማድረግ power አለው።
ስለዚህ ይሄንን እንመን። አሁን እንደ እናት ነው እየሰማ ያለ ሳሚ፣ እንደ ጠያቂ ሳይሆን እንደ እናት። እዚህ እንደ እናት ልመን። የተሰራው የመጣው ቴክኖሎጂ user friendly ነው። Emotion ን ያውቃል፣ cognition ን ያውቃል፣ psychology ያውቃል። ስለዚህ ይይዛል።
ይይዛል።
በቃ ደረቅ ሀቅ ነው። ውጠን እንቀበለው።
General fact ነው። ልክ ነው።
ለመሰለ አንዳንድ ወላጆች ቁጭ አድርጋ አትንካ፣ በቃ ልክ አይደለም ምናምን ብለን በጣም ልጆቻችንን እንይዛለን። ስለዚህ አሁን የምትነግረኝ ከሆነ በደንብ ተጠንቶበት ስለሆነ ይይዛል፣ ሰው ይይዛል። ይሄ ነው የተረዳሁት።
So እንደዚህ አይነት ነገር ይመጣው። ስለዚህ ልጆቻችን በዚህ ጋር ይያያዛሉ። አሁን የምናወራው ይዞ የሚያመጣውን factor እናየዋለን።
እናየዋለን።
What negative impact, what positive impact። ቴክኖሎጂ ምን አይነት ፍልስፍና ያለኝ ለቴክኖሎጂ እኔ motivate ሲያደርገኝ እንደዚህ manipulate ካደረገኝ ጥሩ አይሆንም። From manipulation to motivation ነው ጥሩ ቴክኖሎጂ advise ማድረገው እኔ። ሰው መጠቀም አለበት፣ neglect አናደርግም። ወደዛ paradigm ለመምጣት ግን ቁጭ ብለን ብዙ መሰራት ይጠይቃል፣ ስራ ይጠይቃል። ስለዚህ the first question አሁን ቅድም ያነሳቸው ሀሳብ ይሄ ነው አሁን ያለው፣ አሁን የነገርሽኝ በዚህ ምክንያት ነው። ሳይንሱ more ባደገ ቁጥር የሰው እንግዲህ ቴክኖሎጂ ማለት ትልቁ እኮ ዓላማው እሱ ነው። በጣም ይኸውልሽ አንድ ቴክኖሎጂ በአንድ ሰው ላይ ማህበራዊ፣ ኢኮኖሚያዊ፣ ስነልቦናዊ ተጽዕኖ አለው። ተጽዕኖ አሉታዊም አዎንታዊም ነው። እኛ አሁን transformation ስናደርግ የ balance brain ተጠቅመን የተገራ አድርገን ማምጣት የእኛ ድርሻ ነው፣ የቤተሰብ ድርሻ ነው ማለት ነው። ቤተሰብ አሁን ዝም ብሎ መስጠት አይደለም። አሳ እኮ ዝም ብለሽ ለልጅ አትሰጥም። አሳ መብላት
በብልሃት።
አዎ፣ ልጅ አሳ ማሪኝ ብልሽ አትሰጪውም። እንዲበላ እናደርገዋለን። የሚወጋውን እነቅለታለን፣ ወይ ደግሞ ነቅለን ሰጥተን አሳውን እንትኑ ብቻ እንዲበላ እናደርጋለን። አይደለም እሱ አይደል ያለው ልጆች የሚሰጣቸው?
ልክ ነው፣ ልክ ነው።
አይደል? እያደገ ሲሄድ ስንጥሩንም እንትኑም እያወጣ ትሄዳል።
ልክ ነው።
አዎ፣ ይሄ እንግዲህ የ development psychology ይሄ ነው መሰለኝ። I think so።
ልክ ነህ።
በደንብ develop ሲደረግ በዚህ አይነት የስነ ልቦና ውቅር ካደገ መስራት ይችላል ማለት ነው። ስለዚህ ይሄ ነው ስሪት ስላልሽ ማለት ነው ቲጂ፣ በቃ ይሄ ነው ያለው fact።
ይሄ ነው በቃ ስሪቱ። ስለዚህ አሁን እኮ አንድ ጥሩ ነገር አስያዝከኝ። እንዳልኩት ቀደም ሲል እንዳልኩት እንዲህ ተደርጎ ነው የተሰራው። ስለዚህ እንደ ወላጅ conscious መሆን አለብን፣ በደንብ ንቁ መሆን አለብን። ይህ እነዚህ ፕሮግራሞች እነዚህ ላይ የሚጫኑት social media ው ምኑ ልጆቻችንን እንዲይዝ አድርጎ እኛንም እንዲይዝ አድርጎ ነው የተሰራው። በጣም ጥሩ። እንግዲህ ወደ security ነገር እናምጣ፣ ወደ ደህንነት ጉዳዮች እንምጣ። ማለት ደህንነት አንዳንድ ሰው አሁን በተለይ አሁን ላይ እንዳልከው በቃ የቴክኖሎጂውም ዘመን ሆነ፣ ብዙ ነገር ላይ social media ላይ ነው ሰው ያለው። አንዳንድ ሰዎች ብቻ ሳይሆን ብዙዎቻችን ምቾት አይሰማንም። ምክንያቱም የሆነ ሰዓት ላይ አሁን ለምሳሌ ስለ ሳሚ ሊጻፍ ይችላል፣ ስለ ትዕግስት ሊጻፍ ይችላል፣ ሊወጣ ይችላል። ሰዎች ይሰድባሉ፣ body shame አለ። በተፈጥሯቸው shame ይደረጋሉ፣ በአመለካከታቸው shame ይደረጋሉ። ስለ እሱ ነገር በጣም ብናወራ ደስ ይለኛል። ምክንያቱም ብዙ ጥናቶች አንተ ጋር አለ። ትናንትናም ወዲያ ስናወራ እየጠቀስክልኝ ነበረ። ወደ effect ኡም እየመጣን እንድንሄድ ስለፈለግኩኝ ነው። እና okay ይጠቅማል፣ የማይጠቅም ነገርም አለው እና ከዚህ ጋር እስቲ ትንሽ ብታወራኝ ሳሚ በጣም ደስ ይለኛል። የሰዎች ደህንነት፣ የሰዎች ህይወት፣ የሆነ ሰው የ2 ሰዓት ፕሮግራም ሊሰራብህ ይችላል። በነገር ላይ ድንገት ተነስቶ ሊያወራ ይችላል። ያንተን opinion፣ ያንተን consent፣ ያንተ ያለበትን context ሊሆን ይችላል። ምንም ከግምት ውስጥ አያስገባ ብዙ ነገር ሊያወራ ይችላል እና ጉዳቱንም አብረን እንድናወራ ስለምፈልግ ነው።
Security is an issue. The more we smart, the better we vulnerable ነው የሚባለው። ምንድን ነው? ሰው smart በሆነ ቁጥር ተጋላጭ የመሆን እድላችን ሰፊ ነው። አንድ ምንድን ነው የሚባለው? አሁን ለምሳሌ ሚዲያ ላይ ያለው ሚዲያ ላይ ሲሆን ሚዲያ ላይ በ smart ስጠቀም ወይ ደግሞ smart እየሆንሽ ስትሄጂ የመተ vulnerable ተጋላጭ የሚሆንሽ በተለያየ in terms of በተለያየ ነገር።
Visible ስትሆን፣ ስትታይ፣ ሚዲያ ላይ ከወጣ ተጋላጭ ነው።
ተጋላጭ ነው። አዎ፣ አንደኛው social media ነው፣ ተጋላጭ ነው። Vulnerability ይኖራል። የ compact እንትኖች አሉ። ያንን ማመን ነው። ስለዚህ smart በበዛ ቁጥር ብዙ ተጋላጭ ያደርጋል። እንግዲህ በእኛ እኔ አሁን ባለሁበት የ computer science ዘርፍ ላይ ሁለት አይነት ጥቃት ነው የሚደርስብሽ ሳይበር ላይ። አንደኛው የ professional ኦች የሚያደርሱት ጥቃት ነው። ይህ normal hacker የምንላቸው hacking ማለት ያለ አንቺ ፍቃድ፣ ያለ device ኡ ባለቤት፣ ያለ ሶፍትዌሩ ባለቤት ፍቃድ ማየት፣ መዋስ፣ share ማድረግ እንደማለት ነው። እና ይሄ አንደኛው ethical የሚደረግ ነገር አለ። አንቺ ፈቅደሽ፣ ወደሽ ፈቅደሽ ይሄ ነገር ይታይልኝ፣ password ጠፍቶብሽ ሊሆን ይችላል። ስለዚህ crack ይደረግልኝ ትችያለሽ። አንዳንዴ ደግሞ ሳታውቂ አንቺ ያላንቺ ፍቃድ ያላንቺ ደግሞ ይደረጋል። ይሄ ደግሞ unethical ነው፣ unethical ነው። ይሄ ጥቃቶች ይመጣሉ። ሌላ አሁን በእኛ ዘመን በደንብ ያለው ግን ፍንትው ብሎ ያለው social engineering ይባላል። ማታለል።
እሱ ነው።
Social engineering ማለት mind psychological game ማለት ነው። What does it mean that? ለምሳሌ አጥንት ሰጥቶ ስጋ ሊወስድብሽ ይችላል። ምን ለማለት ነው? ፌስቡክ ላይ አንቺ hi ሊል ይችላል፣ ቴሌግራም ላይ አይደል? በጣም መመከር እፈልጋለሁ። አሁን እንደዚህ አይነት ቦታ ነው ያለሁት። እኔ ጋር በጣም ብዙ ልጆች አሉ። ቲጃር የምትባለው ኢትዮጵያ ላይ ያለሽው? አዎ። በቃ በጣም አሪፍ። ስለ እኔ አንድ ነገር ልንገርሽ ይልሻል። Okay, go ahead ትይዋለሽ። ይጽፋል የሆነ ነገር። በጣም አሪፍ። አሁን ደግሞ እችኛዋን click አርጊያትና እኛ እንትን ውስጥ ገብተሽ፣ site ውስጥ ገብተሽ ያሉትን clinical support እንድታደርገኝ ስለምፈልግ ሊልሽ ይችላል። Is okay, then click አረግሽ። ምንም እውቀት የለሽም። የኢኮኖሚ ጉጉት ነው ያለሽ አንቺ። Psychological ምንድን ነው? አጥንቶች ነው የሚመጣው አንቺን target፣ በጣም therapy ላይ የምትሰራ፣ ለብዙ ትውልድ የተረፈች ብሎ ነው የሚመጣው። And then click ያደርግሻል። አሁን ከዛስ ምን ያደርግሻል? በቃ ቲጂ እኛ site ላይ ስትገቢ የግዴታ password እና user account ሽን password ማስገባት አለብሽ ይልሻል። ማለፊያ ቁጥርና user account የምንሽ የኢሜልሽን አስገቢልሻል። ጉጉት ስላለሽ። አሁን ብዙ ጊዜ ይሄ media engagement አለ አይደል? በኋላ እናወራለን። ሰው የምታወቅ ምናምን አይደለ? Center of attention ጠቅጠቅጠቅ አድርገሽ አስገባሽ password ሽን እንትንሽን። ይህን በምታስገቢበት ሰዓት ላይ what will happen? ምን ተከሰተ? ሰጠሽ ማለት ነው። Backdoor ላይ ሰው አለ። Backdoor ይባላል። የውሸት page ነው። አንቺ እዛ ላይ password ሽን ታስገቢያለሽ። የሚመስልሽ ኢሜልሽና ኢሜልሽ ጋር የገባሽ ነው ይመስልሽ፣ ወሰደብሽ ማለት ነው። ሰጠሽ ማለት ነው። ይሄ ከእውቀት ማነስ፣ አብዛኛው 90% ዓለም ላይ የ cyber security ጥቃት የሚደርሰው ከእውቀት ማነስ ነው፣ ከተጠቃሚ እውቀት ማነስ። ይሄ ምን ተብሎ ይጠራል? ማህበራዊ ምህንድስና። ሰምተሽ አታውቂም? የእንትና ዩቲዩቡ ተጠለፈ፣ ዩቲዩቧ ተጠለፈ፣
በቅርብ ሰው ታዋቂ ሰው ዩቲዩብ subscriber ኦች የተወሰዱ ተብሎ እኔ አይቻለሁ በቅርብ ቀን። እሱ እንደሱ ነው ማለት ነው የሚጠፋው።
እንደሱ ነው። ይሄ ምንድን ነው? የ mind game፣ psychological mind game ነው። That is social engineering ማለት ነው። አንቺ ጋር ጥቃት የሚያደርሰው ሰው social ያጠናሻል። Virtual personality ሽን በደንብ አጥንቶ ነው የሚመጣው። ፌስቡክሽ በደንብ trace ይደረጋል። አንቺን ለማጥቃት ለምስኪ ይፈለግ ትዕግስት ዋልተንጉስ ፌስቡክ ላይ ምንድን የምትወደው፣ በጣም ብዙ post የምታደርገው፣ comment የምታደርገው ይያዛል። ሁለተኛው ቴሌግራም፣ ኢንስታግራም፣ ዩቲዩብ ላይ ከዛ ትያዝና target ተደርገሻል፣ ያገኘሻል። Trace እያደረገ የራሱ አካሄድ አለው። ባለሙያዎች የራሳቸው አካሄድ ስላላቸው ይሄ በደንብ የሚሰራ ስራ ነው። ይሄ እንደዚህ አይነት ነው። አብዛኛው ባንክ ላይ ብዙ ጊዜ እንደዚህ አይነት ነገሮች አሉ። በተለይ ደግሞ ይሄ የማናቃቸውን ነገሮች አለመንካት፣ ይሄ think before click እንላለን። አንድ click አይደረግም፣ ጉጉት ስላለ ነው። ሰው think ማድረግ ይፈልጋል። Malicious መርዛማ የሆኑ ፋይሎች አሉ። እነሱን ነቆትሽ ማለት ወደ ሌላ navigation፣ ራስሽን ለሌላ ነገር exposure እያደረግሽ የምትሄጂው አታውቂም። አንዱን ስቲ እንደነገርኩሽ ነው። አጥንት ሰጥቶ ስጋ ነው አዎ፣ ድሮ mother ምትል ነበረ።
የሚቀበል።
የመጀመሪያ security ያስተማረችኝ እሷ ነችና እንዲህ ሰብስበን ትላልቅ ሰፈር ላይ እንደምታውቂው የኛ ሰፈር እንግዲህ ወሬ ያለበት አካባቢ ነው። ደስ ይላል እናቶች ሲወሩ። የሆነ ግን ብትሰሙ መጀመሪያ አዳምጡ፣ ቀድማችሁ አትናገሩ። ምክንያቱም አንዳንድ ሰው ተናግሮ ያናግርሃል። አዳምጡ። ከሰዎች ጋር ስትሆኑ አጥንት ሰጥተው ስጋ ይወስዱባቸዋል። You get it? ተናግሮ የሚያናግር ማለት ነው። አሁን እዚህ እና social engineering ላይ እኮ የሆነ ነገር link እንድታደርግ ያደርግሻል። አናገረሽ፣ ምክንያቱም user friendly ነው ብዬሻለሁ ራሱ። አንቺ ደግሞ ሲያናግርሽ ደስ ይልሽና እገሌ እኮ እንትን ላከልኝ፣ ምን request
Request ላከልኝ።
በቃ request ተደረግ ያለው ሰው ይህንን link ማድረግ እፈልጋለሁ። በቃ you feel proud አይደል? ያ proudness psychological build ያደርገኛል ብለሽ ስለምታስቢ ወደ ሌላ navigation ውስጥ ገብተሽ ራስሽን exposure ታደርጊያለሽ ማለት ነው። አጥንት ሰጠሽ፣ backdoor ያለው ስጋ ወሰደብሽ መረጃ።
ተወሰደ። ግን ሰዎች ምን ያደርጉ? እንደው በዚሁ ጠቆም አድርገን ወደሚቀጥለው እንድናልፍ ሀሳብ።
ሰፋ ያለ ነገር ነው።
እንደኔ አይነቱ ብዙ እውቀት የሌለው ምልህ ደግሞ በጣም ይሄ ማህበረሰብ ማገልገል ስራ ላይ ስትሰራ ለሁሉ ነው የምትመልሰው። በነገር ላይ በቅርብ ቀን ተልኮልኝ ነበረ አንድ ከማውቃት ልጅ ገንዘብ ላኪልኝ ብሎ። እንዴ no፣ እሷ ልትጠይቀኝ አትችልም፣ ምክንያቱም ስለማውቃት ማለት ነው።
እና መለስኩኝ። እሷ ልትጠይቀኝ አትችልም። እና ቪዲዮ እናውራ፣ ቪዲዮ አድርጉት ስል ጠፉ ማለት ነው። እና ግን ብዙ chat አድርገዋል። ጠፋሽ፣ ስራ በዛብሽ ወይ፣ እንዴት ነሽ? እና እኔ እሷ መስላኝ እየመለስኩኝ ነው። እኔ ደህና ነኝ፣ አዎ ስራ በዝቶብኛል ምናምን እያልኩ ነበር።
ከቴሌ ተላከላችሁ ይባላል። እንግዲህ ምነግረው አብዛኛው መጠየቅ ነው።
ብዙ አለ፣
እርግጥ እንደ መንግስትም ሰፋ ያለ ስራ እየተሰራ ነው፣ ግን ደግሞ አሁን በደንብ ይሰራል። Social የመጀመሪያው ምንድን ነው? የማናውቀው ነገር click አለማድረግ። ቅድም እንዳልኩሽ think before click።
ምንም ሳይ እሺ፣
ምንድን ነው ያልበላውን ሰው ለምን ያካል እንደማለት ነው። እኛ ጥሩ እኮ ቢሎች አሉ። ምን ይሰራል? ምን ጉጉት ምንድን ነው? በቃ concern የሆነበት የምናውቀው ነገር ላይ በጣም legitimate የሆኑ site ኦችን click ማድረግ መጠቀም፣ በጣም legitimate የሆኑ website ኦች አሉ፣ በደንብ መጠቀም፣ password መቀያየር፣ በየጊዜው password ኦቻችን መቀያየር። እንዲያው እኮ በጣም professional የሆኑ ሰዎች በአንዴ ሰው በቀን የጥርሱን ብሩሽ ስንት ጊዜ ጥርሱን ያጥባል? በቀን ሁለት ጊዜ።
የተለመደው ሁለት ጊዜ ነው።
ቢቻላችሁ እንደዚህ አድርጎ company ዎች ቶሎ ቶሎ password ኦችን dynamically መቀያየር። እንዲ የምታውቁትን አንዳንድ ሰው የሚወደውን ስም ያደርጋል አይደለም? የሚወደውን ቁጥር፣ የልጁን ስም፣ ታቦት ከሆነ በታቦት ስም ሊያደርግ ይችላል። በተወለደበት ቀን ሊያደርግ ይችላል። ከ family ጋር ነው ያን የሚያጠቃሽም እኮ ይሄ target የሚያደርገው ይህን እኮ trace የሚያደርገው the most frequently የምት post ቻቸው ቃላት ምንድን ናቸው? የምትጠቀሚያቸው word of mouth ኦች ምንድን ነው? ምጽፊያቸው ምንድን ነው?
አሁን የሆነ ሰው ስለ ሰላም ቢጽፍ፣ በቃ ሰላም ጠቃሚ ነው፣ ሰላም አስፈላጊ ነው፣ ሰላም እንፈልግ ምናምን ቢል በዛ ማለት ነው። በዛ ትያዛለህ።
አዎ በጣም the most frequent ላይ charismatic የሆኑ word ኦች አሉ። በጣም frequent የምትጠቀሚባቸው የምትሚበት ስም ሊሆን ይችላል። የቤት ስም፣ የምትወጂው ቦታ ሊሆን ይችላል። ትውልድ ቦታ ሊሆን ይችላል። እንዲህ አይነት አለመጠቀም ምንድነው? ቁጥር መጠቀም ጥሩ ነው። ከ8 digit አይነስ ቁጥር፣ hashtag፣ ampersand፣ asterisk ምንላቸው አሉ። Hexadecimal ን ቁጥሮችን ከፊደሎች ጋር አዋህደን more strong ለማድረግ መሞከር፣ እንዲሁ ከተለመዱ ይሄ usual name ኦችን ከዛ እንትን ማድረግ መውጣት አስፈላጊ ነው። አንድ ሁለተኛ ግንዛቤ መውሰድ ነው። ግንዛቤ መውሰድ ይሄ አሁን ለምሳሌ የሚከታተሉ ብዙ የ podcast፣ social media ምናምን የሚጠቀሙ ሰዎች አሉ። አንደኛ wing ኣቸው social awareness ምንድነው? Digital literacy እንለዋለን። መማር አለባቸው። የዲጂታል ክህሎት ማለት ነው። አሁን የዘመናችን ትልቁ ነገር እሱ ነው። በጣም ያስፈልገናል ሁላችንም። በነገራችን ላይ ዲጂታል ክህሎት ምንድን ነው? ዲጂታል ምንድን ነው represent ማድረገው? እንዴት ነው የምቀለጥፈው? ደስ አይልም ቃሉ ራሱ? ቀልጣፋም ሆነው እንዴት ነው ያንን መዋጀው? እንዴት ነው? ምን ብጠቀም ጥሩ ነው? ራሴን እንዴት protect ማድረግ እችላለሁ? ብዙ ነገሮች አሉ፣ ብዙ ነገሮች አሉ። ይህንን በደንብ trace አድርጎ መስራት ያስፈልጋል እና ግንዛቤ ጊዜ ወስዶ ቁጭ አድርጎ መማር ያስፈልጋል። መማር አሪፍ ነገር ነው። በነገራችን ላይ ጥበቡ እሱ ነው። መድኃኒቱ መማር ነው፣ ግንዛቤ መፍጠር ነው። አሁን ባልኩሽ ሌላው አንዳንድ payload የሆኑ ቪዲዮዎችን ቶሎ አለመክፈት። አንድ ቪዲዮ ይላክልሻል አንድ ሰው፣ ለምሳሌ አበበ የላከልሽ ለአንቺ 50 ኪሎ 50K ሊሆን ይችላል። አንቺ ጋር ሲመጣ 60 ሊሆን ይችላል። ስንት ጨመረ? 10። ያቺ 10 መሀል ላይ man in the middle የሆነ ነገር ጨምሮበት ነው፣ malicious file ተጨምሮበታል ማለት ነው። ሰው ሲልክልን ምን ያህል ፋይል እንደላከልን ማወቅ መቻል አለብን። አሁን ምን ያህል ሜጋባይት ነው የላክልን? በጣም ይሄ የሚመጣው እንግዲህ
ኧረ እኔ አሁን ጠይቄም አላውቅም። መጠየቅ አለብን ማለት ነው።
ይሄ Digital skill ይባላል። ማወቅ social media skill። Social media ማለት መፖሰት አይደለም። Social media ማለት augmented reality ዎችን ተጠቅመን አይደለም። Hack ተደረኩም ብለን እሪ ብለን ከምናለቅስ እና ብዙ data science ከምናባክን ቁጭ ብለን ይህንን የሳይበር ጥቃቶች እንዴት እንከላከል። ስነ ልቦና በጣም ይጎዳል። በጣም በሳይበር የተመታ ሰው በጣም አይነሳ። Cyber bullying በኋላ የምታነሺው አለ። Cyber impartiality፣ cyber attack ይደረጋል። Cyber abuse የሚደረግ ሰው አለ። እነዚህ ነገሮች በጣም ብዙ trauma፣ ይሄ ምንድነው post trauma ይፈጥራሉ ከአንቺ ጋር።
PTSD።
Exactly። በጣም ብዙ ጥናቶች የሚጠቅሙት እሱ ነው፣ የሚፈጥሩት እሱ ላይ ነው። እና ይሄን በደንብ መሰራት ያለበት ነገር ነው እና ይሄ በጣም አስፈላጊ የሚያዋጅ ያስፈልጋል። አሁን ሸጋ ትውልድ አንድ ዘመቻ የሚያደርገው እሱን ነው። በየክፍለ ከተማው እየሄድን በተለይ የ social media ላይ ያሉ ሰዎችን፣ እኛ ጋር ብዙ ባለሙያዎች ስላሉ፣ እንደ ሀገርም ማገልገልም ስላለብን፣ እንደ ግለሰብ እንደ ሀገርም፣ ሀገር ሉዓላዊነቷ physical ብቻ አይደለም። አሁን ቀርቷል እኮ፣ physical war ቀርቷል። ታውቂያለሽ አይደል? ቻይናና አሜሪካ በጦርነት ይጣላል ካላችሁ እንግዲህ ተሸውደናል። በዚህ ዓለም ጦርነት ሊያነሳን ለማሰብ ለመዋጋት ያሰብን ካለን ቶሎ ብለን ሽጉጣችን እናስቀምጥ። Our weapon is ይሄ ነው፣ እዚህ ላይ ነው።
Cyber war።
አሁን አይቼስ ከሆነ ባለፈው የ ChatGPT እና DeepSeek ምን አይነት ገበያው እንደተቆጣጠሩት። አሁን እነሱ የቴክኖሎጂ በምንድን ነው የመቷቸው? አሁን እነዚህ በምንድን ነው ፉርሽ ያደረጉባቸው? በ cyber security። ቻይና ታንሰራፍሳ ልትመጣ ነበረ፣ ግን በሳይበር ተመታባት።
በብዙ feature እኮ በልጣለች። ብዙ feature አይደለ? Chat ን በጣም ይበልጠዋል DeepSeek አይደል? በብዙ ነገር በጣም ብዙ መተንተን እንችላለን ቁጭ ብለን። ግን በአንድ ነገር ደግሞ አነሰ፣ vulnerability ተገኘ፣ ኢኮኖሚቱ በዛው ልክ ይመታል ማለት ነው። እና ያ ስነ ልቦና ከባድ ነው፣ እንታወቃለን። ስለዚህ ነው ወደ ብዙ አወራውብሽ። Anyhow I know, very interesting Very interesting issue ነው።
ጥሩ ነገር እያስተማርከን ነው በጣም።
ስለዚህ awareness creation፣ ይሄ cyber attitude፣ cyber culture መፈጠር አለበት። በየትኛውም በየመስሪያ ቤቱ የ cyber security training መውሰድ አለብን። ምክንያቱም እንደነገርኩሽ የዘመንን ከሄደ የጥቃት እንትናችን የሰፋ ነው የሚሄደው።
Vulnerable፣ ተጋላጭ ነው።
Exact.
ዘመናዊ በሆንኩ ቁጥር ተጋላጭ ነው።
በጣም። አሁን እኮ ሰው እንደሚታፈነው ፋይልሽ እኮ ይታፈናል፣ እንትን ይደረጋል፣ hijack ወይ ደግሞ ምንድን ነው ሰው ይታገትብሻል። 1 ሚሊዮን ተከታይ ያለው ይታገትበታል። ታገተብኝ ምን data ዬ መጀመሪያ ለዚህ ነው መጀመሪያ ነበር መጥኖ መደቆስ። አሁን ምን ያደርጋል ድስት ጥሎ ማልቀስ ይባላል። መማር ጥሩ ነው። እኛ ይሄን አልመጣን resilience መሆን አልቻልም እዚህ ላይ። ስለዚህ ቴክኖሎጂ ላይ በተለይ digital world ላይ የምንሰራ ሰዎች በደንብ አንደኛ consider አለብን። አንደኛ ይሄ digital literacy መማር መቻል ስጋት ውስጥ ነው። ይሄ የሚያዳምጡ በእርግጠኛ የምነግርሽ ብዙዎቹ ስጋቶች ናቸው። ቢሮ ይክፈቱ ሳይሆን ግንዛቤ፣ ምክንያቱም 90% ኡ ከኛ እውቀት ማነስ፣ ከኛ ክህሎት ማነስ እንጂ
መከላከል እንችላለን። 90% ማለት ነው።
Obvious እኮ ልክ ነው እኮ። ለምሳሌ አንድ አይነት password እንዴት ሰው ይጠቀማል? የስልኩን password፣ የቤት ቁጥሩን፣ የተወለደበት ቀን፣ የፈረደባት I love you፣ እንደዚህ አይነት my God ምናምን እንደዚህ ነገሮች አሉ።
ዛሬ ሰማሁ። I love you password ይሆናል።
This is it.
ሳሚ፣ ዛሬ ሰማሁ። ያልገባበት ቦታ
በቃ ይሄ ነው ሰው። አንቺ ጨንቆሽ አያውቅም። አንዳንዴ ምን እንደሚያደርጉት መሰለሽ? ይሞሉና password አድርጎ ይላቸዋል፣ suggestion ይሰጣቸዋል። Creative አይሆንም፣ ያውቁታል። ይሄ የሚከታተሉ psychological ይረዱኛል።
ይረዱሃል።
የሆነ ቦታ ላይ password ይጠይቃቸዋል። አስገቡ ሲላቸው አጠቅም ስንት ልበለው? አንድ ሁለት ሶስት አራት አምስት ስድስት ሰባት ልበለው አይደል? ይመጣላቸውን ይከቱታል።
ስለምንሰለችም።
That is gap። ይሄ ነው vulnerability የሚወስድ ነው ማለት ነው። እና ትልቅ big data ይዘን አስቢ፣ data በኋላ እናወራ ወይ ሌላ ጊዜ እናወራ። Big data is very important። Data ይሸጣል። ዛሬ እኮ አሜሪካ፣ ቻይና፣ DeepSeek እኮ ነፍ data እኮ ስላለው ነው። Data እኮ ሌላ አይደለም። መዝግቦ መዝግቦ የሆነ stock ምናምን የያዘ፣ ከዛ ከአሜሪካ ጋር ይጣሉት እኮ በሱ ነው አይደለም? ጥሩ እኮ እሱ ነው አይደለም?
ትክክል።
በቃ አጸፋ የሚመለሰው በሳይበር ነው።
ጦርነቱ ተቀይሯል።
በቃ ተቀይሯል።
አየር ላይ ሆኗል።
አዎ፣ አሁን ሽጉጥ አናነሳም። ለልጆቻችን የምናስተምረው ቴክኖሎጂን ዋጅተው big data ተጠቅመው ኢትዮጵያ እንዲያሻግሩ፣ ለዓለም እንዲተርፉ ነው። አዎ፣ አሁን ሀገራችን አስቢ፣ social capital በጣም ብዙ ነን። እኔ ሁሌ እቆጫለሁ። 120 ወይም 70% ወጣት ይዘን፣ የሚሰሩ እጆችን ይዘን፣ የሚያስቡ አይምሮ ብሩህ አይምሮ ልጆች ይዘን ጦርነትን ማሰብ sorry በጣም ነው የሚያሳዝን ጊዜ ላይ ነው ያለ ነው ማለት ነው። ምክንያቱም አሁን ጊዜው ምንድን ነው? ይሄ ነው። ሀይልና ልዕለ ኃያላን ሀገራት እኮ የሰው ሀብት የላቸው። ይሄኔ መጠው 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 ከአፍሪካ ሄደ ወጣቱ ነው ይሄን የሚሰራው። እርግጠኛ መናገር አለው ከሆነ ምዕራብ ከሆነ ከሩቅ ምስራቅ ከአፍሪካ ነው እነዚህ ወጣቶች አንድ ላይ ሄደው የሚሰሩትና ልጅ አለኝ አይደል ያልሽው? ልጆች ላይ እዚህ ላይ invest ማድረግ አለብን ማለት ነው።
አዎ፣ በጣም ታውቃችሁ የለ?
እዴ ገነት መጥተው በጣም የሚገርም ጊዜ ነው ያሳለፍነው እና ገነት መጥተው
ጥሩ ጊዜ ነው ያሳለፍነው ሳሚ፣ በእውነት።
ሸጋ ልጆች ናቸው።
ሸጋ ልጆች፣ ሸጋ ትውልድ እንዳልከው። ስለዚህ አሁን በዚህ አጋጣሚ ሳሚ፣ ሸጋ ትውልድ ይህንንም ይሰራል። Awareness ላይ አለ ይመስለኛል ሰዎች እንዲያውቁ። እንዲሁም ታስታውስ ከሆነ በአንድ ወቅት እኔ እናንተ እንዲሁም ተገናኝተን ስናወራ፣ ምክንያቱም እኔም ወደ social media ው ብቅ ብቅ ማለት ጀምረ እና ያው ስሸሸው የኖርኩት ግን ግዴታ ወደዚህ ደግሞ መውጣት አለብህ ስራ። ምክንያቱም የጋን ውስጥ መብራት ነው የሚሆነው፣ ብዙ ሰዎች ጋር አይደርስም፣ ብዙ ሰዎችን አያግዝም። ስለዚህ ወደ social media፣ ወደ ፖድካስት፣ ወደ ዩቲዩቡ መጥቻለሁ እና ስትነግረኝ ነበረ በጣም አንድ ሰው እንደዚህ አይነት ነገር ሲጀምር መማር አለበት፣ ስልጠና መውሰድ አለበት፣ ማወቅ አለበት ብለህ በጣም እየነገርከኝ ነበር እና
እንዲሁም አንድ case ላንሳልሽ።
እባክህን።
ኮቪድ ነው፣ ኮቪድ ላይ ነው። ታናሽ እህቴ ወይንሸት ገረመው ትባላለች። ጎበዝ ጠንካራ ሴት ነች። አሁን የእንቁ ሴት ንቁ ሴት ስራ አስኪያጇ ማለት ነው። በጣም በሚገርም ሁኔታ ቡና ቤት ነበራት፣ ወይን ቡና እንግዲህ ይታወቃል በጣም፣ ገነት ሆቴል ፊት ለፊት ካሳ ግራንድ ሞል ነበርና እዛ ላይ ቁጭ ብለን ኮቪድ ገብተዋል፣ ስራዎችን እንሰራለን።
ያኔ ደግሞ እኔ አሀዱ ቴሌቪዥን ላይ ሸጋ ጨዋታ የሚል የቴሌቪዥን ፕሮግራም ነበረኝ። አብዛኛውን ጊዜ የምናጠፋው ከልጆች ጋር ቴክኖሎጂ እንዲዋጁ፣ ይሄ የልጆችን መግራት፣ መጥተው ቴክኖሎጂን እነሱ እንዲፈጥሩ። አሁን እኛ እኮ የምንቸገረው ምንድነው? ቴክኖሎጂ ተጠቃሚ እንዲሆኑ ሳይሆን ቴክኖሎጂ ዋጅተው የቴክኖሎጂ product ኦች እንዲሰሩ፣ በተለይ programming ላይ በደንብ እንዲሰሩ ትንሽ እንትን እላለሁ። ከዛ ይደወላል፣ ብዙ ይደወላል ስልኬ ላይ፣ አቤት ሸጋ ጨዋታ ቴሌቪዥን ፕሮግራም አይተን ነበር፣ አቤት ልጆች አሉ ይላሉ ወላጆች። እሺ የት ነው ቢሮአችሁ ይለናል። እኛ ቢሮአችን ቡና ላይ ነው፣ ወይኗ ቡና ነው የምንገናኘው ቅዳሜና እሁድ። እሷንም አመሰግናለሁ። ምክንያቱም በዛን ሰዓት ላይ ታስቢ ገበያዎች አሉ፣ ሽቀላ ነው አደለ? ሽቀላ ነው።
በጣም የእረፍት
ጨርቆስ አካባቢ ያለ ሰው የእኛ ማህበረሰባችን ሽቀላ ነው የሚሆነው። ያንን መተው በእኛ ማህበረሰብ ከባድ ነው። ወይ ክፈል ነው የምትባየው። አንደኛ ቤተሰብ ይህንን ተረድቶ ስላገዙኝ አመሰግናቸዋለሁ። መረዳት ትውልድ አጋር መሆን ማለት ነው። እና ይደውላሉ በጣም በጣም። ከዛ አንድ ቀን ተኝቻለሁ። ስነሳ አንድ ልጅ ነው፣ አሁን ስም መጥቀስ ስለሌለብኝ ነው። ልጅ ነው። እባክህ እኔ ቤት ብቻዬን ነው ያለሁት፣ ጓዳ ጓዳ ውስጥ ነው ያለሁት። ስለዚህ ላገኝ እፈልጋለሁ። ለምንድን ነው የምታገኘ? ልጅ ነህ። ማገኘህ በጣም ንዑድ፣ ንዑድ ማለት ትልቅ ማለት ነው። የኮምፒውተር እውቀት አለኝ። ምን ማለት ነው? ኮምፒውተር መክፈት መዝጋት ትችላለህ? አይደለም። Coding መጻፍ ትችላለህ? አይደለም። ታዲያ ምንድን ነው ያለው እውቀት? እኔ አንተ የምትፈልገውን ኮምፒውተር hack ማድረግ እችላለሁ። የት ነው?
ስንት ዓመቱ ነው ሳሚ እንደው ከተፈቀደ?
Almost አሁን የአንደኛ ዓመት ዩኒቨርሲቲ እየተማረ ነው።
ስለዚህ አስራዎች ውስጥ ነው በእርግጠኝነት።
የዛሬ 4 ዓመት። አሁን 19 ዓመቱ፣ 19 ዓመቱ ቢሆን የ15 ዓመት ልጅ ነበረ።
አራት ብንቅ 15 ዓመቱ ነው። 15 ዓመት ልጅ።
አዎ፣ በጣም ነው የምወደው። አባቱ ደግሞ በብዙ ሀገር የሚያገሩ ጥበቃ ላይ የሚሰሩ፣ ሰላም ጥበቃ ላይ የሚሰሩ አባት ነበሩ። ከዛ በኋላ እሳቸውን ሳያስፈቅድ ነው የመጣው። እኔ ጋ አስታውሳለሁ። ሰተት ብሎ ነው የመጣው። ከዛ መጣ። የሚያምር ልጅ ነው፣ ልጅ ነው። ቁጭ አለ። ኮቪድ ነው። በቃ ማክሳችን አደረገን፣ ጠቅ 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 እንማራለን። አንድ መጣ። የሚቀጥለው ሳምንት ላይ ደግሞ ጎረፉ፣ አላቅም። እና እግዚአብሔር ለሆነ ነገር የፈለገኝ መሰለኝ፣ አመንኩኝና ያንን ሳይ በጣም እንዲሁም በዛን ጊዜ ክልክል ነው አደለ? የጸጥታ የደህንነት ኃላፊዎች እንዲሁም ይቆጡን ነበረና ከፈለጋችሁ አልኩት። እንዲሁም እኛ ጀርባ ላይ ደህንነት የሚሰሩ ሰዎች ነበሩና ከፈለጋችሁ መታችሁ ከኛ ጋር እዚህ እንማር፣ በቃ እኔ ከእነሱ ጋር የሰራው በሞት ችግር የለውም። ምክንያቱም እኔ ወጣት እየሆንኩ ነው የሚሄደው ብዬ አምናለሁ ከልጆች ጋር ሰራ። ምክንያቱም እነሱ እጸ እንትን ተሀድሶ ይባላሉ። ያድሶሻል ህጻናት።
ነው የሚባሉት
እጽ ማለት እጽ ናቸው ህጻናት። ህጻናት እጾች ናቸው። አንቺን ሲዋይ አንድ አመት 3 ወር ከህጻናት ቆይ ያድሱሻል mentally። ግን አብዛኛው እኔ የተማርኩት የሳይኮሎጂ ትምህርት ማነው የሳይበር ትምህርት ከዩኒቨርሲቲ ይልቅ ከህጻናት ነው። ይህንን አረጋግጬ መናገር እችላለሁ። ዩኒቨርሲቲ ማስተርስ ከሰራሁት ይልቅ ሰብስቤ ካስተማርኳቸው ህጻናት እጅግ በጣም ብዙ የ cyber security ትምህርትን ተምሬያለሁ። በተግባር ማለት ነው። በተግባር ማለት ነው። እና ያ ልጅ ይመጣል። ሲመጣ ቁጭ ብለን ስናወራ እንደዚህ፣ ከዛ አባትየው ሲነግሩኝ ዘግቶ ነው ያለው፣ አያናግረንም ከኛ ጋር፣ ከአንተ ጋር እንዴት ተነጋገረ?
የብዙ ሰው
አዎ፣ እሳቸው ሲመጡ ላይ መጡ፣ ተያዩት አይቶኝ አባቱ ነኝ አሉኝ። እና እድሜ ይስጣቸው፣ ትልቅ አባት ናቸው። ለእኛ ብዙ ያደረጉ ናቸው። ማለት እኔን ያጠነከሩኝ የወላጅ ኮሚቴዎች ናቸው። በነገራችን ላይ አለን አሉ። ያ ልጅ አየሁት፣ ወዲያው aspiration ኑን ተረዳው፣ ፍላጎቱን ምንድን ነው እንደዚህ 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 ያንን ያዝን ተረዳሁትኝ። ፍላጎቱ ምንድን ነው? እንዲህ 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 operate በቃ ይህንን ሳቅ ይሄ ልጅ እንዳይጠፋ እንግዲህ በቀጥታ እንደ ሀገር መቀበል ያለበት አካል ስላለ
ትክክል ነው። በዛው ከቀጠለ አደጋ ነው።
እንደ ሀገር መቀረብ ያለባቸው አካላት ስላሉ ባካችሁ ይህ ልጅ ለሀገር ስለሚጠቅም ብለን ሄዶ አሁን በጣም ሀገር እያገለገለ ስልጠና እየሰጠ ኃላፊነት ላይ ያለ ልጅ ነው አሁን።
በጣም ነው ደስ የሚለው።
ደስ ይላል።
በጣም።
ተስተካክሎ ከሰው የተደበቀ አስቢ።
የመለስከው
ከዛ እኛ ወላጅ ከዛ በኋላ አብሮ ምሳ መብላት ተረዱት፣ ከእነሱ ጋር exposure ማድረግ።
እንደውም በዚሁም እንድትነግረን እፈልጋለሁ። እንደ እናት ዝም ብለን አሁን በጣም የምንጨነቅ ወላጆች አለን። ረጅም ሰዓት ከመኝታ ክፍሉ አይወጣም፣ ስልክ ከያዘ። ለነገሩ ልጆቹ ራሱ አሁን ላይ የሆነ ቦታ ይዛቸው ሄደ ያቆነጠንጣቸዋል። አንዳንዴ አንሄድም ወደ ቤት፣ ቤታችን አንሄድም፣ እንሂድ በቃ ይላሉ። Socialize ማድረግ አቅቷቸውና ወላጅ ይጨነቃል። ምን እናድርግ? በዛውም እንደውም ብትነግረን ደስ ይለኛል።
እግርም እንግዲህ ከዚህ ጋር የምነግርሽ መነሻ አንድ ልጅ አለ፣ ኮድ ይባላል።
አሁን አሜሪካ ነው ያለው በ scholarship፣ አሜሪካ የ computer science ተማሪ ነው።
ልጆች ደግሞ scholarship እያገኙ ይሄዳሉ።
አሜሪካ ነው ያለው እና የመጀመሪያ ኮቪድ ላይ እየተማረን እሱ እንዲያውም አሁን ያልኩሽን በጣም ሸጋ ብላቴና ቀድሞ የመጣው እሱ ነው። ኮድ ነው ቅጽል ስሙና እናቱ እኛ ጋር ትመጣለች። እኔ ልጄን ማስጠናት አለብህ ሳሚ፣ መቼም እኛ አካባቢ ያሉ ሰው ጎረቤትሽ ነች፣ ከአንቺ ጋር አንድ ሰፈር ናችሁ። ሄለን ታውቂሻለች እና ቆንጆ ልጆች አሏት። በዛ እድሜ ነው እሱ አብሮት ይመጡና እንዳልኩሽ በጣም እንደ እንትን ናቸው። ገታቸው በጣም አሪፍ ነው። ቀጠቅ እያለ ኮምፒውተር ይማራል። አይ ኮቪድ እኮ ብዙ ዋና የኔ መነሻችን እሱ ነው። በነገራችን ኮድ ነው፣ በቃ ልጁ ኮድ ነው፣ በቃ መቀጥቀጥ ነው። እንዴት ነው ሲባል በቃ ወላጅም እሷም ትመጣለች። አየሽ ልጄ እንደዚህ ነው፣ ፍላጎቱ እንደዚህ ነው። Shape እየሆነ shape እየሆነ ይመጣል። የእኛም ድርሻ አለ፣ ግን የወላጅ ድርሻ አለ። ወላጆች ጋር ሲመጡ ያኔ ብቻቸው ልጆች አይመጡም። ከወላጅ ጋር ካልሆነ እኔ አልቀበልም። እኛ ጋር ሲመጡ ማለት ነው።
እሱ ህግ ነው።
ህግ ነው። ምክንያቱም ምን ልረዳ እችላለሁ።
የሸጋ ትውልድ ተማሪዎች
አንቀበልም። አዎ፣ ምክንያቱም must ነው። ምክንያቱም እኛ ብዙ ጊዜ የምናየው አንድ ዛፍ ስናይ ቅጠሉን ነው፣ ስሩ ላይ ነው መስራት ያለብን። ስሩ በደንብ ካለ ቅጠሉ የስሩ ውጤት ስለሆነ ማለት ነው። እና family is fundamental እና ኮድ ይመጣል ይሰራል። በጣም ገራሚ ገራሚ እንትኖች አሉ። ይሄ ቆንጆ እውቀት ያለው ልጅ ነው። እሱ ይመጣል ይሰራል። እንዲሁም አንዴ ምናሩ እሱና አሁን ያልኩሽ ልጅ አንድ ሆቴል ላይ ሸጋ ትውልድ እንትን ፈለግን። ይህ ምንድን ነው ስፖንሰር ሆኑንና እንዲያው አዳራሽ ላይ እንማማራለን። እየጠየቅነው እኛ ቦታ ስጡንና ትውልድ እንቅረጽበት ነው። በጣም እኮ የሚገርመኝ ነው አንዳንድ ጊዜ ሀገራችን ላይ አዳራሽ የጠየቅነው ምግብ አልጠየቅንም። እኛ ይህ ነገር ለምትመጣው ኢትዮጵያ ለምንሰራት ለምታስፈልገን አድራ የምንወጣባት ሀገር እንዴ ስጧል ናቸው። በአጋጣሚ እዛ ሆቴል ላይ ቁጭ ብለን እያለ ላፕቶፕ ይዘናል ስናይ በጣም vulnerability ያየን ግቢ ውስጥ። ከዛ ኃላፊውን ጠራውና የኔ ጌታ አቤት፣ እንዲህ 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 ቦታ ክፍተት አለ፣ ክፍተት አለ፣ ቴክኖሎጂ ክፍተት የት ትጠቃለህ አልኩት። እንዴት አወክ? የሆኑቱ ህጻናት እናናገራቸው አልኩት። ሄደ። የህጻናቱም ወላጅ ነበሩ። እንዴ ታዲያ ለምን አላጠቁኝም? አያጠቁም እነሱ የሚያጠቃ ቦታ አይደለም ያሉት፣ የመከላከል ቦታ ነው ያሉት፣ የሚያጠቁ አይደለም። በቃ ሳሚ ችግር የለም፣ እኔ እንዲያው የአዳራሹ 100,000 ብር ነበር ፈቅጄላችኋለሁ፣ እንደፈለጋችሁ ነው አሉ። በእነሱ ልጆች ማለት እንደፈለጋችሁ ተማሩበት። እዚህ የሆነ ቦታ ነው፣ ትልቅ ሆቴል ላይ ነው። እና ልጆች ከሰራናቸው የሚጠቅሙ ነገሮች አሉ። በጣም trace አለ፣ ግን ያለ ወላጅ መስራት አይቻልም። አሁን እንዳልኩሽ የሚታወቅ ብዙ አለ። አሁን ይህ ሰውዬ ታወከ፣ ገባሽ? ሳይበሩ አውኮታል። በቃ ይሄ ነገር ክፍት ነበረ፣ ይሄ ያልከኝ ሳሚ፣ አዎ ይኸው አየር ልጆች ነገረው፣ እዛ trace አድርገው ነገር
ነገራችሁት እዛ ቦታ እዛ ቦታ ሆቴል አጋጣሚ trace አድርጎ በጣም አሁን እንዲህ
ቁጭ ብሎ በቃ ህዝብ ቁጭ ብሎ አየው፣ ሲያየው ክፍት ነው። ይሄ የኔ ጌታ ይሄ ክፍት እኮ አለ።
የ10 ምናምን ዓመት ልጅ።
ያሳይሽ እኮ ክፍት ነው። They're decent ሸጋዎች ናቸው።
ይሄ ማለት እንዲያውም ለተመልካቾች ነው የሸጋ ትውልድን ያው በጣም ከሚወዱት
ወደፊትም ብዙ እያገለገልሽም ጀምረሽ የለ ይኸው አንደኛው።
ያገለግሉ ጀምሬ ያለው አዎ፣ በጣም ትልቅ በእውነት ክብር አለኝ። እውነት እግዚአብሔር ጤና እድሜ ይስጥ። የእውነት ትልቅ ተስፋ ነው ከሚሰሙኝ አገር ውስጥ ከሚሰሩ እንቅስቃሴዎች ውስጥ አንደኛው ሸጋ ትውልድ ነው። እና በዚህ አጋጣሚ ተመልካቾችም እንዲያውቁት ሸጋ ትውልድ ማለት ወደ መጥፎ ቦታ ሊሄዱ ያሉ ልጆችን መመለስ ነው። ማለት እውቀት አላቸው፣ ፍጥነት አላቸው፣ bold ናቸው፣ ድፍረት አላቸው። ስለዚህ አገር የሚያጠፋ ነገርም ሊሰሩ ይችላሉ። ግን hacker ያልከው ማለት ነው። ልክ ነኝ?
Definitely መስራት አለብን። ምንሰራው ለምንድን ነው?
ሸጋ ትውልድ እንዲህ ነው የሚመልሰው ማለት ነው።
መልሰን ለኢትዮጵያ እናለመልማቸዋለን።
ወደሚጠቅም
ለኢትዮጵያ አሁን ኢትዮጵያ ላይ ለምሳሌ እውነት ለመናገር እዚህ ኢንሳ ላይ ያሉት talent ክለቡን ሳላደንቅ አላልፍም። ልጆችን የመያዝ ነገር አለ። ከዚህ እንዲሁም ከማረሳው ሁለት በጣም ወዳቸው ህጻናቶች አሉ ሸጋ ትውልድ ላይ። አንደኛው ሀበኔውም ይባላል። አንደኛው ደግሞ በጣም ማከብራት ከወላጅ ጋር ሁሉም የሚመጡ ከወላጅ ጋር ነው። በቃ በህይወት ዘመኔ ልረሳቸው የማልችል ትላንትና ልጅ የነበሩ አሁን አድገው በትምህርታቸውም በአስኳላ ትምህርታቸውም ጥሩ፣ ትላንት ወይኗ ቡና መጥተው የሚማሯት ኮድ ጠቅሟቸው አሁን ብዙ ቦታ mentor የማደርጋቸው በጣም ጠንካራ ልጆች ነበሩ። ሀበኔውም ይባላል። በግዕዝ ትምህርት ላይ በጣም የሄደ ነው። ይሄ ጥንታዊ የመዛግብት ትምህርት ላይ የሄደ ነው። ገና ብላቴና ልጅ ነው። እንደውም ዩቲዩብ ላይ ያለ አሁን ሸጋ ጨዋታ ብለው ቢገቡ የሚያገኙት ነው። ሀበኔውም ጌታቸው።
ሸጋ ትውልድ ይህንንም ይይዛል ማለት ነው። ጥንታዊ እውቀቶችንም አብሮ ያስተምራል
Of course. አዎ፣ በደንብ ነው ያሉት፣ በደንብ ነው ያሉት፣ በደንብ አዎ። ኤሊያና ትባላለች። ኤሊያናም ከእናቷ ጋር ትመጣለች። በጣም ብዙ ናቸው። አንድ ገጠመኝ እንደውም እነግርሻለሁ። በጣም በጣም እነዚህ ልጆች እኔ ከማረሳው እንደውም ከወላጅ ጋር መሄድ ጥቅም አለው።
እኔ ሸጋ ትውልድ ብለን ሐዋሳ ሄድን። ወደ ሐዋሳ በምንሄድበት ሰዓት ላይ ያው ሸጋ ትውልድ አንደኛው ዓላማ ሸጋ ልጆችን ካሉበት እንዲህ ፍልቅቅ ከኢትዮጵያ ጉያ አውጥተን ለኢትዮጵያ መስጠት ነው። ከጉያ አውጥተን መስጠት ነው። በቃ ከኢትዮጵያ
የሚጠቅሙ ልጆች እንዲሆኑ፣ talent ኣቸው የሚያጠፋ ሳይሆን
Exact aspiration ኣቸውን መረዳት ነው። በቃ ልዩ ፍላጎታቸውን ተረድተን የምንሰራበት ነው። እና በጣም ቆንጆ የነበር ነው። ሐዋሳ ሄድን። በቃ እኛም በቃ ስፖንሰር ተደርገን፣ እንግዲህ በጣም ሁሌ የማመሰግነው አንድ ትልቅ ባንክ አለ። ማን ነው እንትን ዳሽን ባንክ ድጋፍ አደረገልን። ፈልጉ ተባልን። እዛ ስንሄድ በጣም የሚገራርሙ ቴክኖሎጂ የሚሰሩ 25 ህጻናት አናገኝም። 11 ዓመት፣ 12 ዓመት ቆጮን ዘመናዊ ያደረገ ልጅ አለ። ይህ የሚከታተለኛው እንዴ በዲጂታል ቀይሮ የሚሰራ፣ ይሄ እናቴ በእናቴነት እናቴ ቆጮ ስትፍቅ እናድድ ነበረ እና ምናምን ብሎ በቃ በጣም ነግሮን እዛ ሄደን፣ እዛ ከሄደን በኋላ እዛ ስንሄድ የሄድኩት እንዳልኩሽ ከወላጅ ጋር ነው።
የእውነትህን ነው?
መንገድ ላይ ስፖንሰር ተደርገን አውቶቡስ ፈንድቶብን በጣም ስቃይ አይተን መሽቶ ገባን። ማደሪያ አተን ዩኒቨርሲቲ ውስጥ ገብተን እና በጣም ከተመቸኝ አንድ ህጻን ልጅ ልንገርሽ፣ ሉቅማን ይባላል። ሐዋሳ ነው የሄድነው። 150 ህጻናትን ይዞ መሄድ ከባድ ነው።
በጣም።
ስንሄድ ብዙ መንግስት ላይ ያሉ አመራር፣ በተለይ ኢንሳ ታሌንት ላይ የነበሩ እንደነ ካስዬ፣ የወላጅ ኮሚቴዎች፣ ሸጋ ህጻናትን ይዘን በቃ ምንድን ነው በጎ ነገር ለማጋባት ነው ወደ ሐዋሳ ሄድነው። እዛ ሐዋሳ ስንሄድ ስንገባ እዛ እንትን ውስጥ ምንም የሚቀበለን በወቅቱ promise የገቡን ሰዎች ያን ማሳካት አልቻሉም። በቃላቸው ስላልተገኙ እኛም በቃ ጎማም ፈነዳብን። ሁለት አውቶቡስ ይዘን ሄድ ነው። ከባድ ነው፣ በጣም ከባድ ነው። ማለት እኔ አንደኛ challenge የተደረጉት በህይወቴ ማረሰው እሱ፣ ሌላ እንኳን ቀላል ነው። እና እንዴ እኛ ትውልድን በቀረጽን እንዴ እንዴት እንደዚህ የሚደረገው ብለን በጣም feel አደረኩን። ይህንን አድርገን ወላጅ ኮሚቴዎችም ነበሩ፣ ገባን። ከዛ ሐዋሳ ዩኒቨርሲቲ ፍቃድ ተገኘ እና ስንገባ ሐዋሳ ዩኒቨርሲቲ ተማሪዎቹ ክረምት ላይ ነው፣ ለቀው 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 ፍራሽ የለም፣ እንትን ብቻ ነው ያለው፣ ጣውላና እንትን ነው ያለው። እዛ ገብተን ተኛን እና አዎ ምነግርሽ ከዛ እኛ ጨነቀንና እነዚህ ልጆችን ምንድነው ሲባል አንድ ህጻን ልጅ ነው፣ ሉቅማን ይባላል።
ጣውላው ላይ። ልጆቹም ተኙ።
ሉቅማን ማለት በቁርአን ላይ እንግዲህ የመጀመሪያው ጠቢብ እንደማለት ነው እና በጣም የሚገርም የሜታፊዚክስ እውቀት ያለው ሰው ነው። አሁን ራሱ አንድ ትልቅ ባንክ ፈንድ አድርጎት idea ሰርቶ ይሄ የእንትን ትልልቅ idea ው ትልቅ ሆኖ በጣም invest ተደርጎ የሚሰራ ነው። Artificial ጨረቃ፣ artificial እንትን እያሉ የሚሰሩ በጣም resilient የሆኑ ልጆች ናቸው። ቀላል ልጆች አይደሉም። እሱ ከወንድሙ ጋር ነበር የመጣውና ከቤተሰብ ጋር እናቴ ጋር መደወል አለብኝ አለ። ምን ልትደውል ነው? ሞባይል ይዞ እማዬ አቤት፣ በጣም እድለኛ ነሽ። ለምን ይላታል ትለዋለች እናትየው። ቀድሜ ዩኒቨርሲቲ ገብቼ አየው፣ ቁንጫውንም አየሁት፣ መሬቱንም አየሁት። ይሄ adaptability ማለት ነው። This is ትውልድ ሲሰራ እንደዚህ ነው። ችግርን በጸጋ ተቀብሎ የማለፍ ነው። ይሄ ልጅ እኮ ለሀገር asset ነው። አሁን ባለፈው ዓመት አንድ ትልቅ ውድድር አሸንፎ 1 ሚሊዮን ብር ሰጥቶ ስራ እየሰራ ነው ያለው። 12ኛ ክፍል ነው። አሁን ዩኒቨርሲቲ አንደኛ ዓመት ገብቷል። የዛሬ 3 ዓመት ነው ይሄ የሆነው ሐዋሳ ላይ ስንሄድ ማለት ነው። እና ያለ ወላጅ መሄድ ጥሩ አይደለም። ወላጅ ኮሚቴ አብረን ጎማ ሲፈነዳ ጎማውን ስንሰራ፣ እዛ ሽንኩርት ስንልጥ ስንበላ ምናምን enjoy ያደረግን እና አሁን ሀገራችን አሁን ያለችበት ሁኔታ አስቸጋሪ ነው እንጂ ሰሜን ላይም በጣም ብዙ የሚደውሉኛል። ሰሜን ላይ በጣም እጅግ በጣም ከባህር ዳር የሚደውሉ እጅግ በጣም ብዙ ነበሩ።
ይደውሉልሃል።
በጣም ደብረ ብርሃን ላይ በጣም የሚደውሉ አሉ። Still አሁንም ግን መድረስ አንችልም ካለው ወቅታዊ ችግር አንጻር።
ወቅታዊ ችግር አንጻር መሄድ አትችሉም።
ግን ሸጋ ትውልድ በኢትዮጵያ ነው ያለው። አዲስ አበባ ላይ የተወሰነ አይደለም። ሄደናል። ኦሮሚያም ክልል ሄደን በጣም ያገኘናቸው አሉ። በጣም ይገራርሙ የቴክኖሎጂ፣ እኔ ምናልባት computer science ላይ ስላሉ ይሁን ብዙ ምለቅመው የ computer science ላይ ያሉ ሊሆን ይችላል። ግን በጣም ብዙ ያሉት ሀገር የሚሰሩ አሉ። ቲጂ በጣም interesting ነው፣ ቆንጆ ነው። ከወላጅ ጋር መስራት በጣም የሚያረካ ነው። ወላጆችን
ልጆቹም ያድጋሉ ከወላጅ ጋር ሲሰራ።
በነገራችን ላይ ሸጋ ትውልድ ማህበር ነው።
ማህበር ነው።
አዎ፣ በሲቪል ማህበራት እውቅና ተሰጥቶት የዛሬ 2 ዓመት ተኩል almost 3 ዓመት እየሆነ ነው። ተደብቆ የሚሰራ backend ለኢትዮጵያ backend ሆኖ የሚሰራ ነው እና ጥቂት ሰዎች አይ ተደብቆ ማለት ከሌላ አንጻር አለ።
ለምንድን ነው የምትደበቁት?
መደበቅ negative implication ሳይሆን ማኮብኮቢያ ጊዜ አለና ከዛ ቀስ ብሎ የሚወጣ ነው፣ የሚወጡት ነው። አሁን ብዙ ነው። ከ200 ምናምን በላይ እኮ ልጆች ወጥተዋል። ትላልቅ ትልቅ ቦታ የደረሱት ያሉት።
ትልልቅ ቦታ ሲይዛል። ወደ ውጭ ሀገር የሚሄደው ከሸጋ ትውልድ የወጣ ውጭ ሀገር ሄዷል። እዚህም ሀገር ውስጥ ትልልቅ ቦታ ትልልቅ ተቋማት ወስዷቸዋል።
By the way ኢንሳ ላይ ተቀጥሮ እየሰሩ ያሉ ልጆች አሉ ብዙ።
ኢንሳ ላይም ተቀጥረው።
አዎ፣ ይህን ባንክን የሚጠብቁ ብዙ የሚጠብቁ ልጆች አሉ። ለዚህ ነው የኢንሳ talent ን appreciate ማድረገው።
በተለይ ለወጣቶች ጥሩ ነው። እኔ አንድ የመጀመሪያ የዛሬ 3 ዓመት 4 ዓመት ከጎበኘሁት በኋላ በቃ this is right place ለልጆች። በቃ እዛው በጣም ተቀጥቅጦ ይሰራሉ፣ ዲሲፕሊን ይሆናሉ። Talent ኡን ያለ የኢንሳ talent እንትኑ በጣም ቆንጆ ነው።
ስለዚህ የእሱ ነገር ነው ማለት ነው። እንግዲህ በአንድ ወቅት አንድ ሰሞን በጣም ብዙ ሰው አደለ እንደው ባንኩ ዝም ብዬ ልጥቀስና ብዙ ብሮች ወጥተዋል ካለ ባንኩ ፈቃድ ብዙ ሰዎች እጅ ውስጥ ገብቶ ሰዎች ሲላላኩ ሁሉ ነበር፣ ሌሊቱ ሙሉ ቀኑ ሙሉ ምናምን የተባለበት ጊዜ ነበር። ስለዚህ ይሄ ነው ማለት ነው። ከዚህ ነው የምትጠብቁት እናንተ ማለት ነው።
Definitely.
ይሄንን የሚሰሩ ደግሞ በጣም ትንንሽ ልጆች፣ ገና ወጣት ልጆች ናቸው። ተአምር ማለት እንዲህ አይነት ከባድ ችግሮችን የሚፈጥሩ 10ዎቹ እድሜ ውስጥ ያሉት እሱን ነው የምትጠብቁት።
አዎ። ምን መሰለሽ ቲጂ፣ ትልቁ ነገር እኛ አሁን በትላንት ጥበብ ላይ ቀስፈን ዛሬ ላይም ተገኝተን ዛሬ ቴክኖሎጂውን ተረድተን ወደ ነገ ስልጣኔ ካልፈሰስን ከባድ ጊዜ ላይ ነው።
በጣም ከባድ ነው።
በጣም መስራት ያለብን ዓለም ሩጫ ላይ ነች። እንዳልኩሽ በብዙ ነገርና መሰራት ያለበት ነገር ከዛም በላይ ናቸው ልጆቹ ከሰጠናቸውና በደንብ እየተሰራ ከሆነ አሁን በደንብ የ digital transformation ራሱ በጣም ይፈጥርላቸው ብዙ እድሎች አሉ። በጣም በጣም ይፈጥርላቸው አሉ። አሁን የ21ኛው መቶ ክፍለ ዘመን የመጀመሪያው ትልቅ ሀብታሞች ህጻናት ነው የሚሆኑት።
ገና በልጅነታቸው በቃ።
አዎ፣ ኢኮኖሚ ወደ ዲጂታል ስለሚሄድ digital skill ስለሚኖራቸው የማወቅ ነገር ይመጣል።
ቀድመው አውቀውታል
አዎ፣ እሱ ይመጣል።
ስለዚህ advantage ም አለው፣ ጠቀሜታም አለው ማለት ነው። ከወላጆች ጋር ተያይዞ በጣም የገረመኝ እኔ ስለ ሸጋ ትውልድ እንዲያውም ለልጄ እዛ ውስጥ አንዳንድ ትምህርቶችንም እውቀቶችንም እንድታገኝ ሳዋራ ካስታወስ የሚሞላ ፎርም አለ አልከኝ። በጣም የገረመኝ በጣም ብዙ ጥያቄ፣ 26 ገጽ።
26 ገጽ፣ 26።
ልክ ነኝ አይደል? 26 ገጽ ሙሉ መሞላት አለበት። ይሄ የሚሞላው ደግሞ በልጁና በወላጆቹ ነው።
Inclusive ነው። Family orient።
አላልቃለኝ እኮ እኔ እኮ ሳየው እንደ ኧረ ይሄ ነገር ምንድን ነው ያልኩኝ። ገርማል። ለምንድን ነው እንደሱ ያደረግከው? ለመግባት ማለት ነው፣ ወደ ሸጋ ትውልድ ለመግባት እሱ ካልተሞላ ያ መግባት አይቻልም። እሱ ነው።
የመጀመሪያው የጽሁፍ ጥሩ ነው። ነገሮች ሁሉ በጽሁፍ መቼም እግዚአብሔርም ለሰው ልጅ አንደኛው የጽሁፍ ትእዛዝ ነው የሰጠው። ጥሩ ነው። Command ማድረግ ጥሩ ነው። ጥሩ ነው። መጽሐፍም እንደሚለው ልጅ በልጅነቱ መስመር ማስያዝ ጥሩ ነው። ባደገ ጊዜ ከዛ ፈቀቅ አይልም። ልጆች መጀመሪያ በሰራንበት first impression ነው ወደዛ ቢወስዷቸው። እንግዲህ እዛ ላይ በጣም ቆንጆ እንትኖች ይዘቶች አሉት። አዎ፣ ምንድን ነው ልጆች አሁን ብዙን ጊዜ እኔ የማየው ዩኒቨርሲቲም ሳስተምር አንድ ወስጃለሁ። በተለይ አንድ ተቋም ላይ medical college ላይ አስተምር ነበረ እና አንዲት ልጅ ነች፣ በጣም የምታምር ልጅ ነች፣ ድንቡሽቡሽ ያለች፣ ወደ ከዩኒቨርሲቲ ነው የመጣችው። የምታወራው ይሄ እውቀቷ fluent ግርት ያለ አማርኛ፣ በጣም ደግሞ smart እንግሊዝኛም ተናጋሪ ነች እና ግን ትንሽ ቀሽቀሽ ትላለች። እኔ ደግሞ የተማሪዎች ጉዳይ ኃላፊ ነበርኩና ምንድን ነው እቺ ልጅ ጋር ያለው ችግር? Class አትገባም ከሰዓት በኋላ ይባላል። ስትመጣ ደግሞ ጭርስ ነው የምታደርገው። ምንድን ነው ብለን ቁጭ ብለን አወራን። አይ እኔ ይኸውልህ ልንገርህ፣ medicine ማጥናት አልፈልግም። እንዴ ታዲያ ለምንድን ነው የምትማሪው? እማዬ አስገድደኝ፣ እማዬ እኔ እከፍልሻለሁ medicine ተማሪ። በይ እናትሽን ጥሪያቸው አልኳት። እናትየው መጡ። እናትየው ከመጡ በኋላ ቁጭ ብለን ማውራት ጀመርን። እና እናታችን እንዴት ነው? ደህና ነው? አዎ። ልጆት ጎበዝ ተማሪ ነች። አዎ። ኧረ እኔ ዶክተር እንድትሆን ነው የምፈልገው ልጄ ዶክተር እንድትሆን። ልጅቷ መሆን የምትፈልገው በግ ነው። እማማ እያሉ ያሉት ፍየል ሁኝ እያሏት ያሉት በጣም ያሳዝን ነው። እና ምንድን ነው የተደረገው? ቁጭ ብለን በወቅቱ ለጋራ አካባቢ ነው፣ እዛ ካፌዎች ቆንጆ ቦታዎች ነበሩ እና ፓርክ ነገር ቁጭ ብለን ማውራት ጀመርን። እሺ ንገረኝ አልኳት። እንዲህ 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 አንቺ በሌላ ትምህርት እንዴት ማሳመን ያቅትሻል? አይረዱኝም። አሁን ቤተሰቡ በጣም የሚገራርም ገንዘብ አለው፣ ግንዛቤ ግን የለውም። ግልጽ ነው። ይሄ ነው የልጅ መገንዘብ። ልጆቻችን ስንቶቻችን እናውቃቸዋለን? ስለዚህ መጀመሪያ መደረግ ያለበት ምንድን ነው? ሲሞላ የመጀመሪያው የልጁ ምንድን ነው? ልጁ መሆን የሚፈልገው ርዕይ ነው።
አዎ፣ አለ ራዕይ አይቼዋለሁ።
ርዕዩ የነገ ዕጣው ፈንታው ልጁ ምን እየታየ ነው? የልቦናው enlightenment ምን እያሳየው ነው? ልጁን ቁጭ ብሎ ይነበብለታል። ዘግም ይነበባል። ልጅ ሆይ፣ አቤት፣ ምንድነው? ምን ይታያል ከአንድ ዓመት በኋላ? አባዬ እማዬ ይህን ማየት እፈልጋለሁ። ጻፍ ወላጅ አረሙን እየቆረጥኩ ቀጥሎ አላማ፣ ፍላጎት፣ destiny ዎች አሉ አይደለም? ለወደፊቱ ምን አይነት ገንዘብ እንዲኖራቸው፣ ምን አይነት መንፈሳዊ ልዕልና፣ የገንዘብ ልዕልና፣ ከማህበረሰብ ጋር ያለ physically, mentally, socially።
Mental mapping ነው።
Mapping ነው፣ road map ነው። በቃ እሱ ልጁ ከዛ ይሁና ከዛ shape የማድረግ፣ በእኛ በጥሩ አማርኛ መግራት መግራት። ሰው አይሰለጥንም። For that matter፣ ይቅርታ፣ የነብዩ ባየ አባት ድሮ እኔ የምሰራበት ተቋም ትልቅ አባት ናቸው እና ጋሽ ባዬ ነፍሳቸውን ይማርና ምን ይሉ ነበረ? ስልጠና ሲባል አጥፉት ይሉናል። ለምንድን ነው? ሰው አይሰለጥንም፣ ሰው ይገራል፣ እንስሳ ነው የሚሰለጥነው ይሉናል። እና እንዲያው የማግራቱ process ኦች ነበሩ። ማግራት ቀስ እየተባለ የማግራት፣ ከዛ የወላጆች ይመጣሉ፣ እሱን ይሞላሉ። ዝም ብሎ በአንድ ቀን የሚሞላ ሳይሆን ጊዜ የተሰጥቷቸው አብረው ቁጭ ብለው የሚሰሩት። አዎ፣ ልጆቹ እየሞሉ ዝም ብሎ እንደ ፈተና እኮ አይደለም፣ እየተመካከሩበት ነው የሚሞሉት።
ተመካከርክ የምትሞላው ነው። አይቼዋለሁ ጥያቄዎቹ።
ጥሩ እንትን ናቸው።
አይ ሳሚ እያልኩኝ እኔም።
እንዲሁም አንድ ወላጅ ምን አለ፣ ልጄን ዛሬ አወቅኩት ሳሚ።
ትክክል፣ ወደ እሱ ልመጣልህ ነበረ።
ልጄን ዛሬ ሳሚ አወቅኩታል።
ትክክል።
ከዛ በኋላ እንዲኖሩ አንቆጣጠርም ማለት ሳይሆን ለወደፊት መንፈሳዊነታቸው ምን ላይ ነው ጥያቄ። አሁን እኮ በኋላ የምናወራው አይደል? Digital የ cyber bullying የምትዩ፣ character assassinate የምትዩ እኮ የመጣንበት ይሄ የ mindset ምንድን ነው፣ psychological mindset ነው። እና እንደዚህ አይነት ነገሮች አሉ። በደንብ ተደርጎ ያንን ሲሞሉ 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 እየተንደፋደፉ የሞሉ አሉ። ጎበዞች ናቸው ከወላጅ ጋር at least ግን እንትን የሆነ sparkle ይኖራል ነው፣ ብልጭታ አይኖር ይኖራል። ልጆች ለወደፊቱም እንደሚፈልጉት ይሄ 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 አለ፣ ፍላጎት አለ።
የሚፈልጉት ነገር
ምን አይነት ስፖርተኛ፣ ቁመታቸውን አይደለም፣ ሚዛናቸውን፣ የደም አይነታቸውን። የደም አይነት ማለት ለሕክምና ስፖርት ሲሰሩ እንዲጠቅማቸው ሌላ አይደለም። በሰውነት ውሃ ልክ ስለሚሰራ ማለት ነው። በደንብ ተደርጎ ማለት ነው። በደንብ ይሞላሉ። ራስን ማወቅ ነው። በነገራችን የእውቀት ሁሉ እውቀት እኮ ራስን ማወቅ ነው።
በጣም ትክክል።
ራስን ከማወቅ የሚጀምረው ስልጣኔ።
በጣም ትክክል። ሁሉ ሁሉ ነገር ይቀላል።
አብዛኛው ተማሪ የሚባንነው ካምፓስ ተመርቆ ወጣ፣ ወይኔ እንዲህ substance abusement እኮ እኔ ስምንተኛ ክፍል በሆን በባነንኩኝ፣ አምስተኛ ክፍል ጥሩ ቤተሰብ ስለሌለ ነው አይሉሽም? አሁን በብዙ አንቺ ጋር የሚመጡ በእርግጠኝነት ብዙዎቹ ወላጅ እኮ እንደዚህ አድርጎ ጠባሳቸው እሱ ነው። Traumatize የሚደረጉት በዛ ነው። በቃ የቤተሰብ እኮ እንዲህ ስላራገኝ ነው፣ ጎረቤት እንዲህ ስለተማረ ነው፣ ይህ ስላልተሟላልኝ ነው እኔ እንደዚህ። አሁን ግን አለ ራሱ ይዘውት ይመጣሉ። Economically መሆን ይፈልጉ፣ socially ከማህበረሰብ ጋር ምንድን ነው ልጆች መሆን ማደግ ያለባቸው፣ በመንፈስ ህይወታቸው ምንድን ማድረግ ያለባቸው፣ በስልጣኔ እንዴት ከንባብ ጋር ራሳቸውን በአመት ምን ያህል መጽሐፍ ያነባሉ፣ ምን ያህል ሪፖርት ያደርጋሉ። ይህንን mission statement ኣቸው እንዳለ ይሞላሉ። የህይወት መመሪያ ቅጽ ማለት ነው።
ልጁ መመሪያ ያለው ስለ ህይወቱ ያውቃል። ገና በአፍላ ወጣትነት እድሜ ላይ።
ኮምፓስ ማለት ነው። አዎ፣ በ10ኛ አሁን የ12 ዓመት ልጅ ከሆነ ቢያንስ የ10 ዓመቱን ይሞላል። በ22 ዓመቱ ላይ መድረስ ያለበት ደግሞ ያድሰዋል። ያን ከ2 ዓመቱ እያደሰው ደግሞ ይሄዳል። ራዕይ እኮ የሚታደስ ነው እኮ።
ልክ ነው፣ ልክ ነው።
እያደሰው ሁኔታውን እያየን እያነበብ ነው የምንሄድበት ነገር ነው።
በየአመቱ ይታደሳል። ያው እኔ ገና ጀማሪ ስለሆንኩኝ
እዛ ላይ ያንቺ ስራ አለ። አንደኛው emotional አይደል? Emotional intelligence አንዱ ነው እና በደንብ ምክክር ይፈልጋሉ። እንዲሁም አንዱ ጠይቆኛል፣ ምንድን ነው ይሄ የስሜት ብልሃት?
ብልሃት፣ አዎ።
አንዳንዶቹ የስሜት ብስለት ይሉታል፣ የስሜት ልዕቀት ይሉታል እና የስሜት ብልሃት ነው ብዙ የሚባለው እና ብልሃቱ ላይ
ልክ ነው፣ ልክ ነው። Emotional intelligence የሚባለው ቅድም ያልከው ነው፣ ራስን ማወቅ፣ ድክመትህን፣ ጥንካሬህን፣ የት ቦታ ላይ shine ማድረግ እንዳለብህ፣
ከዛ የሚጀምረው የት መጎብኘት እንዳለባቸው እዛ ላይ ይጽፋሉ። ከተፈጥሮ ጋር ምን ያህል መገናኘት እንዳለባቸው፣ ከእግዚአብሔር ጋር ምን ያህል መገናኘት እንዳለባቸው፣ their program፣ ለጊዜ ያላቸው value፣ ለ physical ኣቸው ያላቸው value፣ ለነገ ያላቸው value stated ያደርጉታል። ደስ ይላል፣ ግን challenge ነው። ከዛ ወላጅ ግን ያው ይላል እኮ ሳሚ ዛሬ ልጆቻችን እያወቅን ይላሉ።
ማሰብ ይችላል።
ግን ጥሩ ነው። እኛ የሚያሳወቁን ይህንን ጠንካራ ሰዎች አሉ። በተለይ ይህን ያስተማረን የጋሽ ታደለ ሰይፉን እጅግ አድርጌ አመሰግናለሁ። ልጅ እያለን እንደዚህ ቀጥቅቶ ያስተምረን ነበርና አሁን ነው ጣዕሙን ያወቅኩትኝ። ጣዕም ቀስ ወይን ቀስ እያለ የሚጣፍጠው እንደዚህ አይነት ነገሮች አሉ። Very interesting ነው። በነገራችን ላይ የምናወራው ነገር ጥሩ ነው። ደስ ብሎ ደስ እያለኝ ነው የማወራው።
እኔም በጣም ደስ ብሎኝ፣ ያው ብዙ ጊዜ እኮ እንደዚህም ከዚህም ምንድን ነው ቃለ መጠይቅ ውጭ እኮ ስንገናኝ ረጅም ሰዓት እኮ ነው ተቀምጠን የምናወራው። ማንጨብጠው ማንለቀው ነገር የለም። እና ሳሚ በእውነት ከአንተ ጋር ማውራት ብዙ አስደሳች ነው ብዬ ነው እኔም ራሴ ማምነው እና ጥሩ እየተጫወትን ነው። እኔንም እያስተማርከኝ ነው። ስለ ሸጋ ትውልድ ደግሞ የማያውቁት ተመልካቾቼ ደግሞ እያወቁ ነው ማለት ነው እና በጣም ጥሩ አድርገሃል። እኛ ወላጆች ገፋ የምናረጋትን ነገር ወደ እኛ አምጥተን ለልጃችን aha የሚል moment፣ aha moment ነው የፈጠርክልን።
Aha moment is very important.
ልጄ ለካ እንደዚህ ነው የምፈልገው፣ ህልሟ እንደዚህ ነው ወይ፣ ግቧ እንደዚህ ነው ወይ፣ መመሪያዋ ህይወቷ እንደዚህ ነው፣ purpose ዋ እንዲህ ነው ብለን ማየት ችለናል ብዬ አስባለሁ። ሌላው እንግዲህ ሳናነሳማ እንሄድም ይችን cyber bullying ቅድም ጠቀስ አድርጌዋለሁ። እሺ፣ አሁን እነዚህ ነገሮች ነገርከን። Password ኡን መጠንቀቅ ብለህናል። የሆነ ነገር መቆለፍ ብለህናል። የሚመጣላችሁ link አትንኩ፣ አትክፈቱ። ቪዲዮ ሲመጣላችሁ የማታውቁት source ከሆነ አትክፈቱ። Even ለመክፈት ራሱ አትቸኩሉ። ቅድም እንዳልከው ቆም ብላችሁ አስቡ ብለሃል።
የጅብ ችኩል ቀንድ ይነክሳል።
ቀንድ ይነክስ፣ ቀንድ እንዳንነክስ ረጋ ብለን ማለት ነው። ይሄ በጣም እንግዲህ ለአዋቂ ሰዎች፣ ለወላጅ፣ ለሁሉም የሚጠቅም ምክር ነው። በጣም ጥሩ።
አማካሪ አድርጉ።
ሳንፈልግስ bully የምንደረግ cyber bullying ወይንም ጥቃቶች፣ ስድቦች፣ ማጥላላቶች እኔ አንዳንዴ በጣም ይገርማል። አስራ ምናምን አመት፣ 20 አመት፣ 30 አመት አብሮት የሆነው community በአንድ social media ምክንያት ከዛ community ጋር ተቆራርጦ የሚጠይቀው ሰው፣ ሰላም የማይለው ሰው ሁሉ ላይኖር ይችላል ያንን ግለሰብ። እና ምንድን ነው ይህንንስ ምን እናድርግ? አለመታየት አንችልም። በቃ vulnerable ሆነናል። ጨረስከው ቅድም፣ ተጋልጠናል። እውነት ለመናገር social media ላይ ብዙ ነገር አለ፣ ብዙ ነገራችን ወጥቷል። እና ምንድን ነው እስቲ ምን ተማርክ አንተ ሸጋ ትውልድንም ስታቋቁም ይህንን ነገርም ስታጠና ምን ታየህ? እስቲ ሳሚ?
እኔ back End ላይ ነው ያለሁት actually። ለዛ ነው ብዙ ኮረኮም እየሆነ ይሆናል ብዬ አስባለሁ። ራሴን ብዙ exposure አላረኩም እውነት ለመናገር ሚዲያ ላይ ተጠንቅቄ።
ግን ሰዎች ይመጣሉ አንተ ጋር bully ተደረግን ተጋለጥን።
Of course እናያለን። ስራችንም አይደል፣ እናያለን በደንብ ምን እንደሚሰሩ፣ ማን ምን እንደሚሰራ እናውቃለን።
ስራም ምን ስህተት ሰርተን ነው ማለት እንደውም የታየ ነገር ካለ።
ትልቁ ነገር በዓለማችን ላይ አሁን በዘመናችን ሶስት ነገሮች አሉ። አንደኛ ይሄ አራራ፣ የዝነኝነት አራራ የሚባላል። ልክ ይሄ ምንድነው? ይቅርታ ለአማርኛ፣ የሆነ substance abusement የሚወስድ ሰው quotation ውስጥ ያለው ምንም የሚወሰድ አራራ አለባቸው አይደል? የሆነ ነገር ዝናን የተጠማ ትውልድ ነው ያለው በዘመናችን። ዝነኝነት በጣም ቤተ እምነት ላይ፣ አመራር ላይ፣ በየትኛውም ቦታ ላይ፣ ይሄ ከመዝናኛው በይ የትኛውም ቦታ ላይ የዝን ጥማት ነው አንደኛ ኢትዮጵያን የገደላት ልነግረሽ ነው።
ተፈልጓል ሳሚ። ሰው በተለየ መልኩ ሰው መታየት መታወቅ ፈልጓል ማለት ነው።
Popularity. በቃ popular ይህ ነው I know we know everythings ማለት ነው።
ብዙ ሰው
አሁን ከአንቺ ጋር የማወራውን dismantle ማድረግ ይቻላል። ይሄ ስንጥቅ፣ ይሄ ምንድን ድሮ ይባላል፣ ይሄ እንትን ነገሮችን ሰንጥቆ ማውራት ከዛ ይመጣ ነው። Bullying አንደኛው የ marketing factor አለው። Bullying ማለት ነው።
Marketing factor እንዴት ሳሚ?
በጣም አንዳንድ ሰዎች በነገራችን ላይ በ negative ም popular ይደረጋሉ። በ negative ማለት ነው። ለምሳሌ እኔና አንቺ ባየነው ዝም ብዬ አንቺ popular ለማድረግ እንዲታይ፣ ብዙ እንዲታይ ዝም ብዬ የሆነ ነገር አውጥቼ በቃ ማውራት፣ አንቺ በዛ ጉዳይ ልትሆኝ ላትሆኝ ትችያለሽ። ያ ግን አንቺን መሳደቤ አንቺንም አንዳንዴ ስደቡኝ የሚሉ አሉ እኮ፣ እንድታወቅ ስደቡኝ፣ በቃ ይህንን character assassinated አድርጉኝ፣ bullying አድርጉኝ። በተለይ አፍሪካ ውስጥ ያለው mindset እሱ ነው። ምዕራባውያን በዛ አይሰሩም፣ አያደርጉም። Bullying አይኖርም ማለት አይደለም። I think አንድ ስራ እየተሰራ እንደሆነ አውቃለሁ። ከእንግዲህ ብዙ bullying የሚኖር አይመስለኝም።
ተስፋ አለን ብለህ ታስባለህ?
አዎ፣ ምክንያቱም የ cyber law ህጎች አሉ። ያ ሲጸድቅ አንድ ሰው እኔ አንቺን ብሰድብ በህግ እጠይቃለሁ። አሁን በሰው ሜዳ እየተጫወትን ስለሆነ ነው። ምህዳሩ በሰው ምህዳር ስለሆነ ነው። ያ ግን ሲጸድቅ ጠያቂ አካል ማለት አለ። ምክንያቱም ብዙ ስነ ልቦና ቀውሶች አሉ። ሰው በ cyber bully ምክንያት ሀገር የሚገነቡ ሰዎች፣ ትውልድ የሚገነቡ ሰዎች ወጥተዋል። የሆኑ ሲመጡ ኩርኩም የሚያደርጓቸውን ይጠፋሉ።
ልክ ነው። ገና መታየት ስትጀምር።
Bloom ሲያደርጉ አበባን ማፈንዳት እንደማለት ነው። እና እንዲህ አይነት፣ ስለዚህ market ኡ ሁለት ነው። አንደኛው ሰድቦ ለሰዳቢ በመስጠት የሚሳደበው ሰውዬ ራሱ market ያገኛል። View ማለት ነው። ተመልካች ነው የሚከፈለው።
እንዴ! ስለዚህ ያልከኝ ያለኸው ተሳዳቢነት ገንዘብ፣ I mean ምንድን ነው፣ እውቅና ያመጣል ወይም ገንዘብ ያመጣል እያልከኝ ያለው።
ተሳዳቢውም የሚሰደበውም ያገኛሉ።
የሚገርም እኮ ነው።
አንዳንዴ እንዲያውም የሚመስለኝ እኔ ያው ዝም ብለሽ በየዋህነት ስታየው የሆነ social media ዝም ብለሽ engineering ስንሰራ አንዱ ተሰደብክ ይላል። አንዱ በተለይ ደግሞ እኔ ወጣቱ ወደ መስራት ያለብን we don't waste our time ቲክቶክ ላይ። ቲክቶክ ለትምህርት እናድርገው። Group ላይ ሆኖ መማማር፣ ጥሩ debate ማድረግ፣ argument ማድረግ። Argument ጥሩ ነው። የሆነ ሀሳብ ይዘን ልንፋጭ እንችላለን። Solution maker ነው ተደማምጠን ምሳሌ which is good።
Character as a bully በማድረግ ግን ያኛውን ታገኘዋለሽ። ያኛውን ሰው እንትና እኮ እንትና ተሰደበ ነው፣ እንትናን እንትና ሰደበው፣ እንትናን እንትና ሰደበው እና የሚባል ነገር አለ። ይሄ እንግዲህ ራሱን የቻለ የ moral value አለው ማለት ነው። መስራት ይጠይቃል ባልጠፋ content። ስለዚህ እንዲህ አይነት ነገር የሚመጣው አንደኛ ይሄ marketing motivation ነው። ምንድነው? Brand self brand ለመስራት እና brand to self and brand to other ይታወቃል።
ስድብ ማለት ነው brand ይኖርሃል።
አዎ፣ ሰው የሚሰደብ ሰው brand ይኖረዋል፣ በዛ ይደረጋል ማለት ነው። እና እንግዲህ
ኧረ ሳሚ ያውቀውም ስሰማ አላቅም፣ ማረጋገጫ የለኝም፣ ምንም አይነት proof ማለት evidence የለኝም፣ ግን ሰምቻለሁ። አንዳንድ ሰዎች በደንብ ፕሮግራም አድርገውም የሚሰዳደቡ አሉ ይባላል።
ቅድም ይሄ mutual branding ማለት ነው።
ይሄ ነገር እውነት ነው?
Mutual branding፣ mutual፣ አንተን ስደብ እኔ ከዛ ሰው ላይ ይመለከታል፣ like ያደርጋል፣ አለቀ። Tap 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 generation ወሰ tap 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 ግባ እንትን እንዲህ አይነት ነገሮች አሉና ግን we have rich፣ ኢትዮጵያ በጣም rich ነች። በጣም ቱሪዝማችንን promote ብናደርግ፣ ኢትዮጵያ ስንት ሺህ ዓመት ታሪክ አላት? 3000 ታሪክ። እኔ አንድ segment ይዤ እኮ በጣም መሸጥ እንችላለን።
ለውጭ ዓለም ብዙ ማሳየት እንችላለን።
በስመ We have an abundant resource አለን፣ የሚገራርም ማለት ነው።
በተለይ
ሰፋ አእምሮን ተጠቅመን አእምሮችንን አስፍተን በነቃ ሕሊና ብዙ ነገር መስራት እንችላለን። በጣም ቱሪዝም መስራት እንችላለን። Social capital ኣችን ብዙ ነው። ኢትዮጵያ በጣም ጥልቅ ድንቅ ነች። በጣም የሚሰሩ ነገር ነው። ደቡብ ላይ የምትሄጂ የሆነ ነገር መስራት ትችላለሽ። ያን እንዳንቆፍር እንግዲህ የሆነ ስንትን አለና cascade የተደረግንበት ነገር ስላለ ነው እንጂ በጣም ብዙ የሚሰሩ ነገሮች አሉ። እና እንደ ወሬ እንዳይሆንብኝ እንጂ እንዳልሽኝ cyber bullying በብዙ ይመጣል። For political motivation ሊመጣ ይችላል። For አዎ አንቺን ማስደንበር፣ competitive፣ ይሄ brand competitive፣ የሆነ ሰው ሲወጣ የሆነ ሰው የመምታት ነገር አለ። ለዚህ ብሎ አዎ፣ የሆነ ሰው አሁን አንቺ famous የሆንሽ ስትሄጂ የሆነ ሰው ደግሞ ሊመታ ይህንን መስራት ለዚህ ነው ሁሌ የምንላት፣ በኋላ የምናወራት አለች አይደል?
ይመታል እንዳያድግ።
እንዴት እናድርግ፣ እንዴት እናብቃ፣ resiliency አሪፍ ነው። በቃ ይህን ተቋቁሞ መውጣት ነው። አለቀ አለቀ። እንደው አንድ የሚባል ነገር አለ አይደል?
ራስ ላይ መስራት
አበባ የሚያብበው በሚመጣው ዝናብ በመብረቁ እኮ አይደለም። መብረቁ ቢያው ስላለ አበባው
አይ በአንድ አይፈካም። ልክ ነው።
ዝናቡ ነው የሚያስፈላጊ። ከዝናቡ ጋር አትቆራርጭ። እንደዚህ አይነት ነገር በጣም ወሳኝ ነገሮች ናቸው። በደንብ መሰራት ያለባቸው ናቸው እና ጥሩ ነው ብዬ ነው ማምነው እና በደንብ እንሰራለን። ጥሩ ነው። Cyber bullying ብዙ ስነልቦና ቀውስ እያመጣ ነው ያለው። ሰው bully ስናደርገው፣ አስጸያፊ ነገር በምናደርግ ሰዓት ላይ ስነልቦና ቀውሶች አሉ።
ምንም ጥያቄ የለውም።
እኔ ግን ያንን የሚናገሩ ሰዎች አይከብድም? የሆነን ሰው ለሆነ ነገር ላይ አርገሽው የምታገኝ ምን አይነት ስነ ልቦና ነው ያለሽ? ግን የዛን ሰው መጠን ከዚያን ሰው ቤተሰብ አለ ምን አለ ግን የሆነ ሌላው እንትን የሆነች ኢትዮጵያ የምትባል ሀገር አንድ ድሮ ደስ የሚል ባህል አለን። ታውቂያታለሽ አይደል?
አዎ።
ሰው ሲመጣ
ብድግ ብሎ ነወር የሚባለው።
ምን ይባላል እሱ? አዎ፣ አንደኛው ደግሞ ነውርም ይባላል።
ነውር።
ነውር የሚባል ትልቅ እሴት አለን። ነውር ነው በጣም bully ማድረግ በጣም ነውር ነው። ነውር ነው። በቃ በጣም ከባድ ነገር ነው። አብረሽ የምትፈቻቸው ነገሮች አሉ። ግን እንዳልኩሽ ለ marketing competition ምናምን ሊጠቀሙበት ይችላሉ። Modality ይለያያል። Brand መጨፍለቅ፣ political affiliation፣ okay፣ የተለያየ ነው። አሁን በሃይማኖት ላይ በምን ላይ የምናያቸው ነገሮች እንዲ በሃይማኖት ላይ ጥሉ every aspect አለ።
ሁሉም ቦታ ላይ ሁሉም ታዋቂም ሰው ጋር ልታይ ትችላለህ።
ስፖርት ላይ
እዚህ ጋር ግን ጥያቄ ያደጉት ሀገር ስለማላቅ ነው ወይም ምዕራባውያን ግን እንደዚህ አይነት ነገር ይፈቅዳሉ ሀገራቸው ላይ እንዲሰራ አለ እንዲህ አይነት ነገር?
እርግጥ በቂ መረጃ የለኝም፣ ግን አሁን ግን ህግ እየወጣ ነው።
ህግ እየወጣ ነው።
ይወጣል። አዎ፣ የሳይበር ህግ አለ። እሱንም ማወቅ አለባቸው፣ ማወቅ አለብን። በተለይ እንደዚህ ሚዲያ ላይ የምንሰራ ሰዎች ከስምን ከእንደዚህ ጋር በተያያዘ በጣም ማወቅ ያስፈልጋል። ግራፊክስ ላይ የሚሰሩ ሰዎች፣ edition ላይ የሚሰሩ ሰዎች በጣም አስፈላጊ። Bullying ብዙ ነው concept ኡ። Bullying በመናገር ብቻ፣ በመለጠፍ በብዙ ነገር
ያንተን ምስል አበላሽቶ ምን ብሎ መለጠፍ ሊሆን ይችላል።
Image እኮ disrespect እንትን ማድረግ እኮ በጣም አስቸጋሪ ነገር ነው እና ምክንያቱም መልካም ስም ከመልካም ሽቶ ይበልጣል የሚባለው ለዚህ እኮ ነው።
ከባድ ነው። በጣም።
መጽሐፉ የሚመሰክረው መልካም ስምን የመሰለ ነገር የለም፣ brand ን ጠብቆ ማለት ነው። እና ይሄ ነገር መጠንቀቅ አለብን እና ስነ ልቦና ቀውሶች አሉ ማውቃቸው ብዙ በዚህ የተጎዱ ሰዎች አሉ።
ከእንደዚህ ልጆች ወጣቶች፣ ምክንያቱም አንተ ዩኒቨርሲቲ ውስጥ ማስተማሪ ነህ፣ ሸጋ ትውልድም ላይ ትልቅ ትልቅ ቦታ አለ።
እንቁ ሴቱም ላይ አለ።
አባራችሁ ይመስለኝ እንቁ ሴት
ሴት ብዙ ሴቶች ወይ ወይን እሸት ና
አሁን አግዛለሁ በደንብ።
ወይን እሸትን ማገዝ ይሻላል ይመስለኛል። እና እንግዲህ በጣም ብዙ ቦታ ላይ እንትን እያልክ ነው ትሰራለህ እና እርግጠኛ ነኝ ብዙ ከዚህ በፊትም ስናወራ የተረዳኋቸው ነገሮች አሉ። ሰዎች መጥተው ችግሮቻቸውንም ይነግሩሃል። ምክንያቱም ይሄ cyber psychology ነው እያወራን ያለ ነው። ምንም ጥያቄ የለም። የስነ ልቦና ነገሮች ይነሳሉና በጣም ወጣቶችስ በተለይ teenage teen ኦች በቃ አፍላ ወጣትነት እድሜ ላይ ያሉትስ እንደዚህ የተጎዱ ሰዎች ታውቃለህ፣ ይመጣሉ ሰዎች። Body shame ሊሆን ይችላል፣ ለምሳሌ ያክል ስድብ ሊሆን ይችላል። ብዙ ነገሮች አሉ። ብዙ
እነዚህ ልጆች actually ለዚህ ተጋላጮች አሉ። Usually እነዚህ በ screen addiction ላይ
እሺ፣ እሱንም በጣም ጥሩ።
ከእንቅልፍ ማጣት ጋር፣ cyber sleep እንትን የማድረግ በቂ የሆነ እንቅልፍ እንትን ከማድረግ ጋር እሱ ጋር እንዳልኩሽ የሚመጡ አሉ። ብዙ ወላጆች ይመጡና ያን ብቻ ሳይሆን ስጋት፣ ቴክኖሎጂ ስጋት፣ በቃ ስጋት ልጅ ሊጠፋ ነው በቴክኖሎጂ ይመጣሉ። አሁን mentor ማድረጋቸው አሉ፣ የምናረጋቸው አሉ። Mentor በግሌ የማረጋቸው አሉ፣ በጣም ብዙ አሉ። Coding እንዲማሩ ይመጣሉና ኮድ ሲማሩ እግረ መንገዳችን አንደኛው ከሸጋ ትውልድ የቀሰምኳት ጥሩ ነገር ስላለች personally mentor ማድረጋቸው ይህን ብታደርገው ጥሩ ነው። ምክንያቱም ሸጋ ትውልድ እኛ ክረምትን ጠብቀን ነው የምናስተምረው። እስከ ክረምት ላይ ቆይ ይችላል። የሰው ነፍስ አይደል ባለበት virtually ም አንድ support ማድረግ ስላለብን ከሀገር ውጭ አሜሪካ ላይም የምንሰጣቸው train የምናደርጋቸው remote ላይ የምንሰጣቸው coding Coding ላይ እንሰጣለን።
ልጆችንም ታስተምራለህ።
አንዳንድ coding በጣም ኮድ ብቻ ሳይሆን መማር ያለባቸውን ነገር።
አብረ ስነ ምግባር በጣም የወደድኩት ሸጋ ትውልድን ይሄ ነው። ቴክኖሎጂውን ብቻ ሳይሆን ስነ ምግባሩ ነው። የኢትዮጵያ ሀገር በቀል እውቀቶችን እንዲያውቁ፣ ራዕይ እንዲኖራቸው፣ ህልም እንዲኖራቸው ነው የሚያደርገው። ስለዚህ እንትን ነው፣ በጣም integrative approach ነው። ሁሉንም የሚያቀላቅለ ነው። ቴክኖሎጂ ላይ ብቻ አይደለም።
ዘመን መዋጀት ማለት ነው። ምክንያቱም መሻገር አለበት ትውልድ ይሁን እና እኔ ጋር የሚመጡት በምንድን ነው? አብዛኛውን ጊዜ እንዳልኩሽ ይቸገራሉ። ልጆች በቂ ምግብ ላይበሉ ይችላሉ። የሚማሩት ትምህርት ራሱ ድንዝዝ ሊያደርጋቸው ይችላል። ምንድነው ልጅ እስቲ አንተ ጋር በቃ የሆነ ኮድ የመስራትና ምንድን ነው really coding ማለት ነው ልጅ የተፈጠረው ኮድ ብቻ ሊማር ነው አይደለም። ቅድም ያልኩሽ destiny ዎች አሉ። መንፈሳዊነት ያስፈልጋል፣ ማህበራዊነት ያስፈልጋል። በስራ ዓለም ውስጥ መኖር አለባቸው። በእውቀት ዓለም ውስጥ፣ በጥበብ ዓለም ውስጥ መኖር አለባቸው እና በጣም ብዙ ነገር አለ እና ሁሌ እንደምለው ሰው የሚቸግረው ብዙ ነገር አለ። እውቀት አልቸገረውም። አሁን በዘመናችን ውስጥ የእውቀት ችግር የለብንም። የገንዘብ ችግር የለብንም። የሰው ችግር የለብንም። አሁንም እንደ ኢትዮጵያም ብዙ ያንን ትልቅ ችግር የጥበብ ነው። ጥበብ ጎደለኝ ያለ ሰው ሰምተሽ ታውቂያለሽ? ብዙ ሰው ሲመጣ ገንዘብ ጎሎኝ ይሄን አላረኩም አይደል አደለ? ጊዜ ጎሎኝ ይሄን አላረኩም፣ እድል ይላል።
እድል። እዚህ ቤተሰብ መፈጠሬ፣ እዚህ ሀገር መፈጠሬ፣ ወይ ሌላ ቦታ እንዲህ መሆኔ፣ እንዲህ ማድረጌ እንጂ እንዳልከው ስለ ጥበብ
Wisdom is very important። በጣም ወሳኝ ነገር ጥበብ ነው። ጥበብ ስንል ዝም ብሎ ነገር አይደለም። ጥበብ በጣም የረቀቀ ነገር ከእውቀት በላይ ነው። ልጆችን በጥበብ ማሳደግ ቀላል ነገር አይደለም። አሁን ሸጋ ትውልድ ውስጥ ትልቁ ነገር wisdom ነው። State of wisdom መፍጠር ነው። ልጆች በጥበብ ከቤተሰብ ጋር እንዴት ይኖራሉ፣ ቤተሰብ ከትምህርት ቤት ጋር፣ ከትምህርት ቤት ጋር ያላቸው፣ ከሚዲያ ጋር ያላቸው፣ እነዚህ ናቸው ሀገር እየመሩ ያሉት ማለት ነው። ሚዲያ ሀገር እየመራ ነው ያለው። ሚዲያ ስንል ሳይበሩን ማለት ነው። ቤተሰብ፣ ትምህርት ቤት፣ መጻሕፍት፣ ምን አይነት መጽሐፍ ነው የሚያነቡት? አሁን እኛ ጋር ሸጋ ትውልድ ላይ መጽሐፍ መዋዋስም ነበረ። አንብቦ መጥቶ defense debate ያደርጋሉ። Debate የማድረግ እኔ በእውነት ያች ካሳሞል ቡናዋ ወይን ቡና በጣም ብዙ እንትን ያለች የእኛ መነሻችን ነች እና አለ አሁንም group ኦቹ ክርክሮች ጥሩ ነው።
ክርክሮች አሉ።
ክርክር ጥሩ ነው። ምን የሚባል ነገር አለ ወይ ያልጠየቀ ወይ ያላወቀ እንዳንባል። ይሄ ምክንያቱም ጦጣን የምትመቻት በምንድን ነው? በባል አይደለ? ማን ማይምነት የሚመታው በመጽሐፍት ነው። ስንፍና በመጽሐፍ ነው የሚመታው፣ በጥበብ ነው። የማንበብ ጥበብ ያስፈልጋል። ቴክኖሎጂ መጠቀም ጥበብ ያስፈልጋል። ከወላጅ ጋር የመኖር ጥበብ ያስፈልጋል። ያለ ጥበብ አይሰራም። በእውቀት ብቻ አይኖርም። እውቀቱማ AI ወሰደው፣ በቃ አለቀ። ምንም ምን የሚባለው በቃ AI self learn ያደርጋል። Singularity ላይ ደርሰናል። አሁን everything ማድረግ ይችላል።
ይችላል።
Anytime anywhere knowledge ኦችን disperse አድርገን knowledge based የሆነ system ፈጥረን ማምጣት እንችላለን። ጥበብ ግን ሊኖረው አይችልም። Wisdom ለእኛ ለሰው ልጅ ብቻ የተሰጠ ነው።
በ AI ያጎደለው ነገር ይሄ artificial intelligence ጥበብ ነው።
አቤት ሶሎሞን እኮ እሱ ነው የጠየቀው።
አየሽ፣ እግዚአብሔር መንፈስ ቅዱስ እኮ ሲቀርብሽ የምትጠይቀው ነገር ራሱ በጣም value added የሚያደርግ ነው። የጠየቀው ትዳር አይደለም፣ የጠየቀው ንብረት አይደለም፣ የጠየቀው ግዛት አይደለም፣ የጠየቀው ስልጣን አይደለም። ማስተዋል። ይሄ የ horizon የ wisdom ን horizon ነው። እስቲ ይህን የሚያዳምጥ ሰው እስቲ የጎደለኝ ጥበብ ምን ብሎ ከጠየቅን ሰላም እናገኛለን። እውቀት ይሞላል፣ በገንዘብ ፉርሽ ይደረጋል። ገንዘብ ይሞላል በእውቀት። ጥበብን ግን ማንም ሊያሸንፋት አይችልም።
ጥበብ ምንድናት ሳሚ? እንደው እንዴት ትገልጻታለህ?
አዎ፣ ጥበብ እንግዲህ ፍቅር ነች። አዎ፣ ጥበብ ማስተዋል ነች። ነፍሳችን አንድ ነገር ነው የምትሻው፣ ፍቅር።
ፍቅር።
አዎ፣ የዛ ፍቅር ደግሞ አስኳሉ ጥበብ ነው። እያንዳንዱ የሚሰራው ነገር ላይ በጥበብ ነው የሚሰራው። ልጅ ፍቅር ነው የምትሰጪው፣ ታመጪዋለሽ። አሁን ኢትዮጵያ ላይ ያለው ችግሩ ምንድን ነው ብትይ፣ እንደው ስልጣን ይመስልሻል? ቦታ ማጣት ይመስልሻል?
ነው የሚያስበው።
ፍቅር ነው። ያ ፍቅር ሀገር የመምራት ፍቅር፣ ሰው የመውደድ ፍቅር፣ ራስን የመውደድ ፍቅር፣ ይሄ ከ narcissism ወጥተን ማለት ነው እንዴት ነው መኖር የሚቻለው የሚለውን ነገር የምናይበት ነው። ስለዚህ ጥበብ እሱ ነው ከእግዚአብሔር የሚሰጥ፣ በሰው ልቦና ላይ የምታድር ማለት ነው። በአእምሮ ሰሌዳ ላይ የምትተነተን፣ ለሰው ሁሉ የምትፈራ የማስተዋል ትምህርት ቤት ነች። ማስተዋል በጥበብ ውስጥ እናገኛለን። ስልጣኔን በጥበብ ውስጥ ይገኛል። እርጋታን፣ አርቆ ማየትን፣ ማሻገርን፣ የ vision whatever, enlightenment everything is wisdom። የሰማይን ስፋት ብታወሪ፣ የምድርን ጥልቀት ብታወሪ፣ የሰውን ስነ አእምሮ ሰሌዳ ብናትት፣ ስነ ልቦናውን ብንል፣ ይሄ ፓኬጁ ጥበብ ነው። የጎደለን ጥበብ ይሄንን lead የማድረግ wisdom፣ wise የመሆን ብልሃት ማለት ነው። ነገርን በብልሃት አይደል የሚሉት አይደል? ችግር
ስለዚህ የማስተዳደር ብልሃት ነው ያጣ ነው።
አዎ፣ ብልሃተኛ ትውልድ። ብልሃት ማለት ይሄ በቃ balance thinker መሆን አይደለም፣ በብልሃት
Balance መሆን ማለት ነው። ጥበብ።
Balancing በህይወቱ life በቃ life balance። በእኛ በአሁን በኢትዮጵያን አንድ ቆንጆ አማርኛ አለ፣ ፈሊጥ። ለነገር ፈልጥ ይዘሽ አትሄጂም፣ ፈሊጠኛ የምትሆኝ አይደል? ነገስ በስቀሽ ስቆ የሚያስታርቅ ሰው ገጥሞሽ አያውቅም? ተቆጥቶ የቱ ጋር ብቆጣ ነው እኔ charisma ዬ ጥሩ፣ የቱ ጋር ብስቅ ነው charisma ዬ ጥሩ ብሎ ያሉ አስታራቂ ሽማግሌዎች አሉ። ሁሉ emotional intelligence ናቸው እኮ እንደዚህ።
Emotional intelligence በነገር ላይ የት ጋ ካርድ መጠቀም እንዳለብህ ማወቅ ነው።
That's it.
ማውጣት እንዳለብህ ማወቅ ነው። Environment ኡን ማወቅ ነው። የት ጋ ነው ባወራ የምሰማው፣ የት ጋ ነው ዝም ማለት ያለብኝ፣ የት ጋ ነው መስማት ያለብኝ፣ የት ጋ ነው መናገር ያለብኝ። I think እነሱ ይመስሉኛል ሳሚ።
Thank you.
ስለዚህ በጣም ደስ የሚል AI ወስዶታል አልኩ እውቀቱን። አዎ፣ ጉግልም።
እሱን የምንበልጥበት ነው። ጥበብ wise መሆን፣ robust ሆነን አርቆ አሳቢ እኮ ማለት ነው። ጥበበኛ ሰው እኮ አርቆ ነው። በመጽሐፍ ቅዱስ ሀብታም ሰምተሻል? ሀብታም ገንዘብ ነው። ሰለሞን አብዛኛው የሚጽፋ እንደ ስወደው በስመ አብ የሰለሞን የጥበቡን ሰለሞን መጽሐፍ በስመ አብ እንዴት ግሩም ነው ማለት አንድ እያንዳንዱ ቤት እኮ ማይጠፋ ነው።
ትወደዋለህ።
በየትኛውም ቤተ እምነት ማይጠፋ ነው። ጥበብ ነው የሚያወራው እሱ። አሁን ለመልካም ሴት በጥበብ ሀገር ትሰራለች ይላል። ሰነፍ ሴት ደግሞ ሀገር ታፈርሳለች ይላል። ምንድን ነው ሀገር? ሀገር ማለት የ entity አይደለም። ሀገር ቤት ነው። ሀገር ማስተዋል ነው። ማስተዋሏን ጥበበኛ ሴት ማስተዋሏን እኮ ትሰራዋለች። ሀገር ማለት ትዳር ሊሆን ይችላል፣ ቤት ሊሆን ይችላል፣ ብዙ ነገር አለ። ጠቢብ ልጅ ለአባቱ እንደዚህ ነው፣ ለእናቱ በረከት ነው፣ ለአባቱ አጥንት ጠቢብ ሰው። የጥበብ መጀመሪያ ደግሞ አልፋ እግዚአብሔርን መፍራት ነው። አልፋውም ኦሜጋውንም ማለት ነው። የመጀመሪያውም መጨረሻውም እሱ ነው የጥበብ። እና በደንብ አድርጎ ያን ከተሰራ ጥሩና ልጆች እኔ ማየው ፍቅር መስጠት ነው ጥበብ ማለት ነው። የሚፈልጉትን ይሄ nature ኣቸውን ተረድተን nurture ማድረግ፣ from nature to from ምንድነው ከተፈጥሮ እየገራናቸው መሄድ ነው። እኛም እንትን ባናደርግባቸው ይሄ ጣልቃ ገብተን ጣልቃ የምንገባበት ምን ለማድረግ ለማረም ነው። አጠገባቸው ያለውን አረም ዞር ዞር ለማድረግ ነው። ምክንያቱም እያንዳንዱ ሰው ወደዚህ ምድር ሲመጣ የሆነ ነገር ይዞ ነው የመጣው። እግዚአብሔር ሲሰጠው የሆነ ነገር አለ።
መክሊት አለው።
ያቺ መክሊት ነው ሸጋ ትውልድ ውስጥ በቃ መክሊት የሚበዛበት ትውልድ ነው።
እሷን ነው የምትፈልጉት ሸጋ ትውልድ ውስጥ።
አዎ በቃ።
ያችን መክሊት ማግኘት፣ ያችን መክሊት እንድታብብ ማድረግ ነው።
Exactly። አረሙን እየጠረግን እየተነጋገርን እንደናንተ አሁን እንደ ቲጂ እንዳንቺ ያለ ጠንካራ የ therapist ደግሞ የመጣሽ በደንብ እየተሰራ ይኖራሉ እኮ። ሁላችን ብንመረመር የሳይበር ላይ ያሉ ችግሮች ይኖራሉ። ሳይበር ላይ ብዙ ችግሮች አሉ።
በጣም በጣም።
አሁን ጊዜው የሱም ስለሆነ ማለት ነው።
ከእንቅልፍ ማጣት ጀምሮ ይመስለኛል። ይሄ የ attention ትኩረት አጭር አጭር ነገር ነው የምንፈልገው።
ሁላችንም deficit አለ።
ባለፈው አንድ ወዳጄ ምን አለኝ፣ እንዴ ቲጂ፣ አሁን እኮ ሰው ሙሉ ፊልም ማየት ትቷል አለ።
Attention span።
ሲኒማ ቤት ገብቶ ስልኩን አውጥቶ እያየ ሊያይ ይችላል። ሲኒማ ቤት ገብቶ ቲክቶክ ሊከፍት ይችላል ወይ የሆነ ነገር ሊያደርግ ይችላል እያለኝ ነበር። እና አጥሯል፣ ትኩረታችን አጥሯል። ከዛ ደግሞ ይሄ ምን ይወስድብናል? ያው resilience ኡን፣ ጽናቱን፣ የመታገሉን፣ ወድቆ የመነሳቱን ይመስለኛል።
አንድ ከፍተኛ የትምህርት ተቋማት ላይ መጋጨት ነው የሚባለው። አንድ አስታውሳለሁ፣ የሆነ ሰዓት ላይ እኔ ማስተምርበው የ teaching modality interactive ነው።
አለመሆን አትችልም ብዬ
ምንድን ነው፣ ግድ ነው፣ student center ነው አሁን መሆን ያለበት። ያ ላይ ጽኑ እምነት አለኝ። አላቅም፣ የተቋሙ ምናልባት ሌላ አካሄድ ሊሆን ይችላል። ምንድን ነው ያደረኩት? እኔ 20 ደቂቃ ነው የማወራው። 1 ሰዓት ተኩል ከሆነ 20 ደቂቃ በደንብ አድርጌ smart energy በደንብ አወራዋለሁ። ቀጥሎስ በዛ ላይ group discussion ይኖራል። Presentation ሰዓቷን segmented ማድረግ አለብን።
ለዛ ነው የምታስተምረው ሳሚ ዩኒቨርሲቲ ውስጥ?
አዎ፣ የምታውቀው እሱ ነው። እና አንድ በጣም ትልቅ ሰው መጣና እንዴ አንተ እኮ ቶሎ ነው ብዙ አታወርም class ውስጥ እና እንደው ግምገማ አለ ምናምን ሲባል ምናምን ገርመውና እንዲሁም እኔን መታገዚያ እንዲሁም ሙሉ መምህር ከዚህ ሞዳል ከዚህ ነው መወሰድ ያለበት። እኔ አንደኛው ቴክኒክ እሱ ነው። ይሄ ሸጋ ትውልድ ላይ ትንሽ እንትን አረግና እንትን ይሄ አሳልጬ እንዲሰሩ የማድረግ ነገር ነው። እንዲያወጡት ማድረግ እኮ ነው። ተምኔታቸው እንዲያወጡ ነው። Aspire እንዲያደርጉ ማድረግ ነው። አሁን እኛ የተቸገረው እኮ inspire እናደርጋለን። አስቢ፣ 3 ሰዓት ሙሉ ላይ አንቺ ብቻ አውርተሽ የሰውን ፍላጎት አለማወቅ ማለት ነው። ይሄ ልክ የሆነ revise ማድረግ አለባቸው። Audience ኡ ምን ላይ እየሰራ ያለው ከሰው ተምኔት ነው መነሳት፣ ከኚህ ፍላጎት ሳይሆን ከሰው ተምኔት መነሳት መቻል አለብን የሚል በጣም አነሳንና እንዲሁም እኔ በጣም ማከብራቸው እዛ ተቋሙ ትልቅ መምህራንም ስላሉ ወይ ጉድ እያልኩኝ እኔ ግን ያንን አላቆምም፣ ተጠቀሚበታለሁ። ሸጋ ትውልድና ያበቃ ነው፣ በዛ መንገድ ነው የመጣ ነው። አሁንም ይቀጥላል በዛ።
ትምህርት የምትሰጥ
I think ትምህርት ሚኒስቴርም እሱን ነው አሁን የሚያዘው።
ተስፋ አረጋለሁ።
አዎ፣ hopefully modularize እየተደረገ ተማሪ presentation skill ያስፈልጋል።
ተስፋ አረጋለሁ።
አዎ፣ ምክንያቱም ሚዲያ ነው guide የሚያደርገው። ለወደፊት እኮ ቴሌ አሁን ለምሳሌ ኮቪድ ላይ የተቸገርነው ምንድን ነው? ተማሪዎቹ ኦንላይን እያስተማርን አያወሩም፣ ማውራት አይችሉማ። በቃ ከታች ስናመታቸው presentation የለም። Asserted እንዲሆኑ፣ እውቀት ገዝተው እንዲሸጡ፣ እንዲያወሩ ማድረግ። ይሄ ነገ እኮ public speaker ም እናገኛለን፣ ጨዋ ተናጋሪ እናገኛለን። አፍነናቸው ይረዱን አይረዱን አናውቅም።
ትክክል ነው። ራሳቸውን የማይሸጡ ማለት talent ኣቸውን መክሊታቸውን የማያወጡት የማይሸጡ ልጆች ነው እያሳደግን ያለ ነው።
በጣም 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 ነው ያዘንኩና ትልቅ ሰው ናቸውና በጣም አዝኜ እንዴት ነው ይሄ ነገር ብዬ በቃ ያው አተችምና ሰው የነበረበትና የሚመስለው የእኛ generation እሱ ነውና ብዙም ባወራ ብዙም ያስቸግረኝ አይመስለኝም። እኔ አሁን ብዙ መድረክ ላይ class ውስጥ የማውራት ችግር ያለብኝ አይመስለኝም። ግን አካሄዱ እሱ አይደለም። ማሳለጥ፣ ይሄን ታረገ assess ማድረግ፣ እንደዚህ መምጣት ጥሩ ነው የሚሆነውና ጥሩ ነው። የምሰራበትም ተቋም actually ያ ተቋሙ እንደዛ ነው የሚሰራው፣ እንደኔ ነው የሚሰራው ከጥንት። እኔም የተቋሙ ውጤት የሆንኩት በዛ ምክንያት ነው። እና የሆነ ሆኖ ግን አንዳንድ ማንረዳቸው አሉ። ቅድም ባመጣ attention span አሁን እኮ የሚከታተልሽ የለም።
ተማሪዎቹ እንዴት ናቸው ስታስተምር? ልጆቻችን እንዴት ናቸው?
በጣም ይገርምሻል። አሁን ሁለት ነው፣ የኮሌጅና የሸጋ ትውልድ።
ኮሌጅ ውስጥ እንዴት ነው የሚችሏችሁ?
እኔ ኮሌጅ ላይ እያየው ነው። እርግጥ አሁን አሁን ከኮሌጅም እንትን እያልኩ ነው።
አዎ፣ ወጣ እያልክ ነው። ፕሮጀክቶቹም ያዛርገውሃል።
እያየሻል።
አዎ፣ ልክ ነው።
ግን በነበረኝ ባየሁት መሰለች ጠዋት ላይ ሶስት ተማሪ አሉ እና የመጀመሪያው ተማሪ ንቅት ያሉ Conscious ማለት እጥብጥብ ብሎ ቁርሳቸውን በደንብ በልተው ምናምን መጥተው ለመማር ዝግ eager የሆኑ ማለት ነው።
እሺ፣ ሶስት አይነት ተማሪ።
ሁለተኞቹ ሌላ ችግር ኖሮባቸው አይደለም፣ ማታ አልተኙ፣ chat ላይ በደንብ ቆይተዋል። አውቀዋለሁ ስሜቱ፣ ይሄ symptom ኡ በደንብ ነው የማውቀው። በቂ እንቅልፍ የለም። የሚመጡት መማር ስላለባቸው ነው። ወላጅ ቀስቅሶ ነው ሂዱ ያላቸው። ያው ማታ ላይ ሲሰራ የነበረው የእንትኑ የተለያየ ነገር ብዙ ነገር አለ አይደለ? ሚዲያ ቆንጥጦ የያዛቸው የ social media format ኦች አሉ ማለት ነው። እና አልተኙም። እየነቀፍኩ አይደለም። ለምን አዩ ማለት ይሄ የ time manage የማድረግ ችግር አለ፣ የ time management ላይ ማለት ነው። ሶስተኞቹ ደግሞ በቃ ዝም ብሎ በቃ እንትን የሚሉ በቃ ከዚህ ከዛ የአንቺ mood ይወስናቸዋል። አንቺ በጣም አሪፍ teacher ከሆንሽ አንቺ ጋር ይሆናሉ። ይሄ በጣም ታነቃቂ ምንድን ማነቃቃት ሲሆን ማንቃት፣ ማነቃቃት በእናንተ አማርኛ አላውቅም ስለማልወድ እሱን ቃላት። አንቂ መምህር ከሆንሽ፣ አንቂ መምህር በጣም conscious የምታደርጋቸው ከሆነ ከአንቺ ጋር ይሆናሉ። በጣም ይከታተሉ። እንደው ዛሬ አሪፍ ነው ጥንቅ ጠዋት ነዋ። ምክንያቱም እኔ ከሰዓት ሳስተምር ብዙ ጊዜ ተማሪዎች ያማሩልኝ ከሰዓት በኋላ ተጫጭኖ ከሰዓት አንደኛ ከሰዓት አይደለም፣ ሁለተኛ ማታ ያልተኟት እዳ አለባቸው የእንቅልፍ ትመጣለች።
አይማሩልህም።
ድክም እኮ ነው የሚያደርገው።
ያወራርዳል።
ስትበይ ደግሞ ትደክም የለ ምሳ ማናድ። አዎ፣ ይሄ ነገሮች አሉ እና this is reality ማለት ነው። እና energy ይጋባል። በተቻለኝ አቅም እኔ social ነገር በማውራት ነው የምጀምረው።
ስታስተምር
እንዴት ነበር ሳምንቱ? ሚዲያዎች እንዴት ናቸው? ሚዲያ ዳሰሳ እንዴት ነበረ? ሰሞኑን ከእንደዚህ ይወራል አይደል? ከትምህርት ጋር ግን articulate ያደረገ በአለማችን ላይ በጣም ይገርማቸዋል። እኔ ሳይበር ላይ በደንብ ነው ማሳልፈው ጊዜ እና እንዲያው ይህን ነገር ሰምታችኋል ስላቸው በጣም በሚወዱት አዎ እንትኑ እስክከታቸው እኮ ነው ይሄ መስመር ውስጥ እስኪመጡልኝ። እቺ ምጣድ ዝም ብለሽ አትጋግሪባትም እኮ። ምን ትፈልጋች ማማ? ምንድን ነው ምጣድ ምንድን ነው?
ይታሰሳል።
አሰሳ ይፈልጋል። ዘው ካልሽ ይኸው ነው። ቲክቶክ ላይ ያላየሽም? አንድ ህጻን ልጅ አባትየው እያነበበች ነው ብሎ እንደዚህ ከፍቶታል። እሷ ልጅቷ እዚህ ሞባይል እንትን ያለች አባትየው ሲመጣ ደብተሩን ትገልጥበታለች ላዩ ላይ። ይሄ meme ላይ ነው ያየሁት ቲክቶክ ላይ። አየሽ ልጆች this man ግን ማምጣት that's ብልሃት፣ wisdom very important። በቃ አለቀ። አንቺ አንድ ሰዓት እኔ አሁን አንድ ሰዓት ተኩል የፈጀውን ትምህርት እኔ በ15 ደቂቃ የማስተማር ጥበብ ታስተምሪ what problem? Content ኡን ካላጠፋሽ፣ Curriculum ኡን ከጠበቅሽ፣ ገባሽ?
ልክ ነው።
አንዳኛ ልጆቹ ይኸውልሽ እውቀቱን ጨርሶት ነው ሊመጡ ይችላሉ።
አውቀውታል። አዎ።
የሚፈትን ተማሪ ያውቃለሁ። አንድ cyber security ሳስተምር ነው ልጁ ኦንላይን ይከታተል፣ የማሳስተምር ይከታተላል። ያሳስተምር አሁን ወዳጄ ነው። ዘሚካኤል ይባላል። ጎበዝ ነው። ኢንሳ ላይ ጥሩ ይሰራል። አሁን ነገርኩሽ እኔ ብዙ እውቀት የተማርኩት
እኔ ባለፈው ካገኘኋቸው ልጆች መሀል አስታወስኩት። አዎ።
እንዲሁም modeling ያዋጣል እያልነው ነበር አይደለ? አዎ፣ ሞዴል ወንድ ወንድ ሜደል አትሆንም ስንለው እሱ ለዚህ በቃ የተሰጠ ነው። ሀገርም እያገለገለ ያለ ጎበዝ ልጅ ነው ዘሚካኤል። እና ዛሬ የምናቀርበው ይህንን ነው አልኳቸው። ይሄ እንትን ወደ የለ ይሄ እንትን ወደ ይሄ interaction ደስ ይላል። The more interact ስታደርጋቸው ከቴክኖሎጂ እንትን ይለያዩና ትንሽ ትንሽ ያርፋሉ፣ እፎይታ ያገኛሉ። እፎይታ ፈጥሮ ወደ ሰዋዊ part ይሄ human element እንመጣለን።
Interaction ም እኮ ቤት ውስጥ ላይኖር ይችላል፣ ወላጅም ላይኖር ይችላል።
ላይኖር ይችላል።
አምሽቶ ሊመጣ ይችላል። እሱም
አዎ። እና አንቺ ስታስተምሪ ይገመግምሻል። የሚያወራው ነገር እንዴት ነው? ጠቅጠቅጠቅ ያደርግና ካወራሽ right ም X ም ሊሰጥሽ ይችላል። ይህ መምህር ጥሩ አስተምረዋል ሊል ይችላል። ይህ መልእክቴ ለመምህራንም ነው። አሁን AI ነው check የሚያደርገው መምህሩን ማለት ነው። እኔ ማስተምረው አንድ ለምሳሌ cryptography የሚባል የ security ትምህርት ካለ እኔ እያስተማርኩ ነው። እኔ ቲጂ እኔ እያስተማርኩ ልጁ በ AI checker check ያደርገኛል።
ልክ ነው ወይ?
አዎ፣ chapter ኡን፣ አዎ፣ chapter 1 ይሄን ገብቷል፣ በዚህን credit አለው እያየ check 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 አድርጎ የምታወሪውን flow ያደርጋል። አንብቦ ሊመጣም ይችላል። ነገርኩሽ። አሁን ዓለም በቃ tremendous ይሄ knowledge age ነው እንትን ያለ ነው፣ በቃ ሰፋ ያለ ነው። አሁን እኛ የመቅዳቱን capability ያነሰን የ attention span ወዳልሽው ለመምጣት ፈልጌ ነው። Attention span ኗ ጠበበችብን። እንትኑ ተንሰራፋ እውቀቱ፣ Big data ው፣ cloud ኡ፣ ምንፈልጋቸውን knowledge በየደቂቃው ማግኘት ችለናል። ነገር ግን እንትን አላለም፣ ብዙ መሄድ አልቻልንም። እሱ ጎዳን። Attention span እንዳልሽው ችግሮች አሉ። ከምግብ አበላል ጋር እንቅልፍ በጊዜ አለመተኛት፣ ሳንበላ እኔ ተጋላጭ ነኝ ብዙ የማንበላበት ጊዜ አለ። እውነት ነው። I'm victim ነኝ በዚህ በኩል ማለት ነው።
አንተም ትሰራለህ ረጅም ሰዓት ቁጭ
እየሰራን ስንሰራ ላንበላ ልንተኛ እንችላለን። ያ ጠዋት ላይ impact አለው ስራዬ ላይ። ጠዋት ጠረፈሽ ትበያለሽ፣ ደክሞሽ ሄደሽ ሊሆን አይችልም።
አትበላም።
እና ያንን የሚሰራ adaptability skill ያስፈልገናል በዘመናችን። አሁን ጠቅለል ስናደርገው የዛሬ ውይይታችን በጣም ወሳኝ ነገሮች ተረኝ ትውልድ እንዴት እናምጣው? Adaptability skill፣ adaptability በጣም ወሳኝ ነው። መላመድ፣ ተላምዶ መላመድ ማለት ቴክኖሎጂ ሲመጣ በቴክኖሎጂ በልኩ ቀርበ ነው ማስተናገድ፣ በልኩ ለጊዜ መስጠት፣ Emotional intelligence number one።
ጊዜ ልጆች መማር አለባቸው።
በደንብ ከልጅነት ጀምሮ።
ከልጅነት የት ይማሩ? የት suggest ታደርጋለህ?
በባለሙያ።
በልምድ።
እርግጥ አሁንም እየመጡ ነው። ሳይኮሎጂ ይማራል እኮ ተቋም ውስጥ፣ ግን more of ቢኖር አሁን digital therapy አንዲ ሰውን intelligence መስጠት እንደናንተ አይነት እንዲበዛ ማድረግ ቲጂ የምትሰሩት በጣም ጥሩ ነገር ነው። በጣም ያስፈልገናል። ሁላችንም፣ ሁሉም ያስፈልገዋል። Therapy መውሰድ መቻል አለበት። የስሜት ብስለት አስፈላጊ ነገር ነው። እሱ የስሜት ጥበብ ከሌለን ነገሮችን ልንሰራ አንችልም። አንደኛው እሱ ማድረግ አለብን። Adaptability skill፣ ሁለተኛው የመላመድ፣ ቴክኖሎጂ ሲመጣ fear ውስጥ አለመግባት፣ እንደዚህ አይነት ነገሮች አሉ። ጥንቃቄ ማድረግ አስፈላጊ ይመስለኛል። እንደዚህ ቅድም እንዳልኩሽ የ digital literacy ወይም ደግሞ የዲጂታል ክህሎት የሚሰጡ አሉ። ከሳይበር ጥቃት ራሴ እንዴት ልከላከል፣ ጊዜ እንዴት ልጠቀም፣ አይደል? Psychologically how I can be just powerful ወይ ደግሞ cyber resilient እንዴት መሆን ይችላል? ተቋቁሜ ማለፍ ስድቡን፣ ዝናውን፣
Like መቁጠሩን።
መቁጠሩን እሱ ከባድ ነው።
ስንት view አየኝ፣ ስንት ሰው አወራኝ፣ ስንት ሰው አየኝ።
ምን አለ እሱ ከባድ እሱ እኮ psychological FOMO የምንለው ማለት እኮ fear of out of እንትን ማለት fear of missing out የምንለው እኮ ነው።
አለመታየት።
አዎ፣ ካልታየው ብሎ ማይተኛ ሰው አለ ዛሬ።
ውይ በጣም።
ስንት ሰው like አረገኝ፣ ስንት ሰው share አረገልኝ፣ ሁሉ ተጠቂዎች we are vulnerable this one።
በጣም።
ይህ ሁሉ ሳይበር ላይ ያለ ነገር ነው። መነሻችን ቅድም እንዳልሽው ማለት ነው። እና ጥንቃቄ ይፈልጋል። ለዚህ ሁሉ ትምህርት ይፈልጋል፣ therapy ይፈልጋል። እና ትልቅ እድል ነው። አሁን ለጊዜው የነ ትዕግስት አዎ ብያለሁ።
ጊዜ ነው አልክ።
Season ኑ የእናንተ ነው። በጣም ይሰራ። እኔ ራሱ ተቀይሬ ማውራ በጣም በፍጥነት ማውራ ልጅ ነኝ። አሁን በአንቺ ምክር ልዝብ ብዬ ይሄ ፖድካስት በሚባለው format፣ የኔ format ቶሎ ቶሎ ማውራት ነው። አሁን እዚህ ጋር ግን ረጋ ብሎ counseling ለካ እውነት ማዳመጥ ያክማል፣
ማዳመጥ።
ያክማል። አዎ፣ ጥሩ።
አሁን እኔም በጣም ቀስ ያልኩ ሰው አይደለም። በደንብ እኔም እንዳንተ ሳሚያው ስንጨዋወት ተገናኝተን ሻይ ቡና ስንል እኔም ፈጠን ያልኩ ሰው ነኝ። በእርግጥ ግን ጥሩ ነው የተጫወትነው። በጣም ደስ የሚል እውቀትን የሚሰጥ፣ እንደ ወላጅ እንድናስብ የሚያደርገን፣ ሸጋ ትውልድንም ደግሞ እንድናስበው እውነት በጣም እግዚአብሔር እውነት ይጠብቀው ነው የምለው እንዲያድግ ከዚህ በላይ ብዙ ልጆችን ነው፣ እንደ ቀላል ነገር እንዳታየው ሳሚ፣ ብዙ ቤታቸው ውስጥ ተደብቆ የነበሩ ልጆች ወጥተው ራሳቸውንም ሀገርን እየጠቀሙ፣ ትናንትና የሆነን ሰው ችግር ውስጥ ሊከቱ የተዘጋጁ የነበሩ፣ ምክንያቱም አሁን ታውቃለህ ሌብነት እኛ የምናውቀው በር ሰብሮ ምናምን ገብቶ ከሞባይል ከቦርሳ ሞባይል ወስዶ ምናምን ነው። Data ችን እንደሚዘረፍ አናቅም። ብራችን ያለው ሞባይል ላይ ነው። እንደሚወሰድ አናቅም። ብዙ ነገራችን ሊወሰድ attack ሊደረግ እንደሚችል አናቅም። እና እንደዚህ ሊሆኑ የሚችሉ ልጆች፣ የመጥፋት potential ያላቸው ልጆች ግን መመለስ መቻል በጣም በእውነት እጅግ አድርጌ ነው ማመሰግንህ የእውነት ለምትሰራቸው ስራዎች።
ቲጂ፣ ያው እናንተም በጣም ወሳኝ ነገር ነው እየሰራሽ ያለሽው፣ አሪፍ ነገር ነው። በተለይ ደግሞ የ digital therapy በጣም አስፈላጊ ነገር ነው። ተማሪዎች
ትለኛለህ አንተ ብዙ ጊዜ።
Screen addiction አለ ሳይበር ላይ።
Screen addiction።
እንዳትረሽ፣ ያው በጣም ወሳኝ፣ እሱ በጣም ከባድ ነው። Cyber bullying ኡ፣ cyber impartiality አለ። ዛሬ ዛሬ ባህላችንን እየተቃወሰብን የባህል መቃወስ ይታያል። Cyber impartiality የምንለው physical world ላይ ስንታይ በቃ እኔ ነኝ እኔ ነኝ እንላለን። ሳይበር ላይ ሌላ ዓለም ነው ያለ ነው። ባህሎች ይሄ ከትዳር ጋር በተያያዘ፣ ከቤተሰብ አስተዳደር ጋር በተያያዘ፣ ከልጆች አስተዳደር ጋር የማይሆን በቃ ውጥንቅጡ የወጣ ነገር ነው ያለው። ምንም pattern የሌለው ነው የሆነው እና እሱ ነገር ያጣንበት ነው። እንደ ኢትዮጵያ ብዙ እሴቶች አሉ፣ physical ያሉ እሴቶች፣ ሳይበር ላይ ያንን ማድረግ በጣም አሪፍ። Character assassinated አለ፣ በጣም ከባድ ስም ማጥፋት፣ መክበር፣ ይህኑ የሞራል እሴት የሚመጣው ጠንካራ የሆነ የስነ ልቦና የሚገነቡ ልጆች ሲኖርን ብቻ ነው። እነዛ ጠንካራና ጽኑ ለመፍጠር ደግሞ ወላጅ ትልቅ ሚና አለው። አንደኛ ወላጅ ትምህርት ቤት ነው የሚውለው እና ወላጅ፣ ሲቪል ማህበራት፣ ይህን የሚሰሩ የመንግስት ተቋማት ሁሉ በቃ ይሄኛው በቃ synergy ሆነን ከሰራ ነው። ሚዲያ፣ ትምህርት ቤት በጣም ወሳኝ ነገሮች ናቸው።
በጣም
ሰፈር አለሽም እንደ ድሮ፣ አካባቢ አለሽም እንደ ድሮ። ለምን አዎ፣ ፈረሰ ብለሽ ሌላ ጋር እንዳትወስጂብኝ።
የሰፈር ልጅ አትለይም።
ለዛ ሳይሆን ሰፈር ማለት አሁን physical attachment ሆኖ እየጠፋ ነው። ሳይበር ላይ እያወራን ያለ ነው። ሳይበር ላይ ጎረቤቶቻችን chat የምናደርጋቸው ሰዎች ናቸው። ሳይበር ላይ እሴቶቻችን የሞራል ነው። ሞራል መሰራት መቻል አለብን። የምናደርጋቸውን ነገሮች መጠንቀቅ መቻል አለብን እና ዛሬ አብዛኛው ትዳር የሚፈርሰው ሳይበር ላይ ነው ቀድሞ።
ልክ ነህ። እሱ ደግሞ ራሱ ሳሚ በጣም ራሱን የቻለ ጉዳይ ነው።
ሰፊ ጊዜ
ስለ relationship post የምታደርግበት ነገርና ብዙ በዚህ ደግሞ የተሰቃዩ ሰዎች አሉ።
እጅግ በጣም።
ከዛ በኋላ ህይወት ውስጥ ትዳር ውስጥ ኮሽ ካለ፣ ብዙ ኮሽታዎች አሉት ትዳር ብዬ አስባለሁ። ኮሽ ካለ ደግሞ ተመልሶ ያው ማህበራዊ ሚዲያ ተቀባብሎህ ደግሞ ስብርብርህን ነው የሚያወጣህና እሱ ራሱ እንደው ሌላ ቀን በሰፊ ሁሉ የምናወራበት ይሆናል ብዬ አስባለሁ። ሰዎች እስከምን ድረስ ነው vulnerable መሆንምስ ያለብን? አንዳንድ ሰዎች advice አያረጉም ይባላል። ትክክል ይሁን አይሁን እንግዲህ እንዲያውም በዚህ አጋጣሚ ትነግረኛለህ። በጣም የቤተሰቦቻችሁን ፎቶ፣ personal ነገሮቻችሁን post አታድርጉ ይባላል። አንዳንዱ ሰው ደግሞ አይ ልጄ ነገ እኔ ደግሞ ካረጀው በኋላ ካለፍኩ በኋላ ምን ያህል እንደምወደው ምን ያህል ቦታ እንደምሰጠው ታሪክ ተቀምጦለታል ፌስቡክ ላይ ይላሉና ታስታርቃችኋለህ? እንዴት ታስታርቃቸው? እንደ የመጨረሻ ጥያቄ ይሁንልኝ ሳሚ።
እሺ፣ የ circle of influence ይኖራል አንዳንድ ጊዜ። ያው ለማንኛውም አጥር ያስፈልገዋል።
አጥር ጥሩ ነው።
አጥር ጥሩ ነው። ምንም ነገር አጥር ጥሩ ነው። እና ከዛ ይልቅ እኮ ፎስ ላይ ከመ post ይልቅ ይሄ secret chat የሚባል ነገር አለ። አደጋዎች እነሱ ናቸው። ገጽ እንደ ድሮ የልብ ነው መሸወድ አያስፈልግም። አሁን በግልጽ ማውራት ነው። ይሄ በተለይ የ chat ማድረጉ ላይ ይሄ እንትኑ ችግር ብዙ እንትን chat ኡ ነው ያለው። Secret chat ላይ ነው ብዙ ነገር ያለው እኮ፣ እሱ ላይ ነው መጽሐፉ የሚለው፣ ልጄ ሆይ ልብስህን ጠብቅ፣ ምን ጠብቅ፣ ልብን መጠበቅ ጥሩ ነው።
I see.
ልብን ጠብቆ እንዲሰሩ ማድረግ ነው። አሁን ትልቁ ነገር social media ላይ ልብን መጠበቅ፣ ነገሮችን መጠንቀቅ ይፈልጋል። Wise መሆን።
አደጋ አለው ብለህ ታስባለህ? ሰዎች personal ነገራቸው ላይ ብዙ ጊዜ መለጠፍ፣ ማሳወቅ፣ አንዳንድ ጊዜማ ጠዋት ይሄንን በላው፣ ገንፎ በላው ሊሆን ይችላል። የእውነቴን ነው የምልህ። ምሳ ላይ እንደዚህ በላው ሊል ይችላል። መክሰስ እንደዚህ ቦታ ሄድኩኝ፣ ራት ማለት በዚህ መጠን detail ነገሮች ሰዎች የሚጽፉ፣ የሚለጥፉ ፎቶግራፍ ቤተሰቦቻቸውን፣ በጣም ጨቅላ ህጻናትም ሁሉ ሊሆን ይችላል፣ የሚለጠፍበት ቦታ አለው። እና ሁለት ወገኖች ጋር አውርቼ ስለማቅ ነው። አደጋ አለው የሚሉ አሉ። አይ ምን አደጋ አለው፣ ምንድን ነው ይህን ያህል ሰው ያደረገውን ያደረግኩት ደግሞ የሚሉ አሉ። እና ምናልባት አደጋ እስካለው ጥንቃቄ እንድናደርግ ያው balance ነው።
እኔ maturity Space balance ማድረግ አንዳንድ ጊዜ እንዳልሽው እዩኝ በኋላ ደብቁኝ ይመጣል አይደለም? አዎ፣ ጥንቃቄ ይፈልጋል ማንኛውም
Attack ልንደረግባቸው እንችላለን። እነዚህ ነገሮች Information ኖች የምንለጥፋቸው ከጠዋት እስከ ማታ።
ትጠኛለሽ። አዎ እንዴ ታዲያ አለቀ። አሁን አንድ attacker የባንክ account ሽን፣ social media account፣ everything attack፣ cyber attack የሚያደርገው እሱ ነው የሚያደርገው። የሚጠላው እሱ እኮ የሚጠላው the most የምትበይው ፓስታ ከሆነ ግድ የለም ብቻ እሷ ፓስታ ሚል ተወዷ የምትለጥፍ ፓስታ ነው። ፓስታን ሞክር። ፓስታ የምትበላ ከሆነ የምትውልበት ቦታ፣ የምትጠቀመው እንትን word ኦች ምናምን በጣም እንትን ይላል እና ይፈልጋል ጥንቃቄ።
Privacy ትንሽ ይፈልጋል።
Private መደረግ አለባቸው ነገሮች አሉ። መጠንቀቅ ያለብን ነገር ብዙ ነገሮች አሉ፣ በጣም ብዙ። ግን ያው ምን ይመከራል፣ ነገሮችን በስሎ መጀመር ጥሩ ነው።
በተለይ ከቤተሰብ ጋር በተለይ ቀስ ብሎ
በስሎ መጀመር፣ ይሄ mature መሆን፣ ይሄ maturity ይፈልጋል። ዘው ተብሎ የሚገባበት አይደለም። Social media ግራ ቀኝ የምታይበት ነው። ስለምጽፊው ነገር መጠንቀቅ ያለብሽ ነገር አለ። በብዙ ነገር ሀሳብን ማዕከል አድርገሽ ማውራት፣ idea ን ማዕከል አድርጎ ማውራት ጥሩ ነገሮች፣ ይሄ ሀሳቡ እንዴት ነው ብሎ personalize አለማድረግ።
ውሎዬን ሳይሆን ሀሳቤን ባድረግ።
Exactly, I love that.
ውሎዬ አሁን ዛሬ እንትን ገብቼ ማኪያቶ ጠጥቼ ሲሄድ አየሩ በጣም ደስ ይላል፣ እንዲህ አድርጌ ልጄን እንዲህ አድርጌ ከልጄ ጋር እንዲህ አድርጌ አሉ ውሎች እናያለን፣ የተለያዩ ቪዲዮዎች መቼም።
እሱ family attachment የሚባል ነገር አለ። ምንድነው? ፌስቡክ social media የሚጠቀም ሰው አንደኛው በቃ ከ family ጋር አሁን እንደዚህ የሚያደርጉ ሰዎች ውጭ ሀገር ያሉ ሰዎች እንደዚህ ለማሳየት ይሄ የተራረቁ ሰዎች የሚቀራረቡበት ነው። ግን ምን ማድረግ ይቻላል? ያዩት እንትን አሪፍ ከሆነ ስለ አየር መጻፍ ነው። ዛሬ አየሩ በጣም ደስ አየር ለሰው ልጅ እንዲህ ነው፣ እንዲህ ያደርጋል፣ እኔ ተጠቅሜያለሁ ብሎ መጻፍም ይቻላል።
ሀሳብ ላይ እናተኩር፣ ውሎ ላይ ሳይሆን።
Entertain ማድረግ፣ አዎ። አዎ፣ ውሎ ላይ ሳይሆን ሀሳብ ላይ እናተኩርና ሀሳብ ነው የሁሉ ነገር፣ ሀሳብ ጥሩ ነው። እንደዚህ የሚያደርጉ አንዳንድ celebrity ሰዎች ይኖራሉ። ራስን መሸጥም ስለሆነ እዛ ጋር እንትን brand ን ማስፋት ነው። አንዳንድ ጊዜ branding አለ፣ ማስታወቂያ ስራዎች አሉ። ራሱ ፌስቡክ አንደኛው target ኡ promotional market ስለምንሰራበት ማለት ነው።
ትክክል ነው።
እሱ ከ marketing perspective ከዛ ስለሆነ ብዙ እንትን ሊሆን ይችላል። እሱ ሊሆን ይችላል።
ትክክል ነው ሳሚ። በጣም በጣም ሸጋ ጨዋታ ልበል።
እጅግ በጣም።
እንደ ሸጋ ትውልድ።
እሺ፣ አሪፍ አሪፍ።
በጣም ደስ የሚል ቆይታ ሳሚ፣ ደስ ብሎኛል ስለነበረን ቆይታ፣ ብዙ ተምሬበታለሁ። ተመልካቾችም ብዙ ይማራሉ ብዬ በደንብ አድርጌ አስባለሁኝ። ምናልባት የምታስተላልፈው ነገር ካለ እድል ልስጥ። በእኔ በኩል ያሉትን እንዳለ ጭራ ጥያቄዎች እንግዲህ ጨርሻችኋለሁ፣ ግን እንገናኛለን በሌላ ጊዜ ተስፋ አለኝ።
ያው ቲጂ ልክ ነው።
የመጨረሻችን አይሆንም።
እድል በጣም የመጀመሪያው አንቺ ሸጋ ትውልድ ጋር ተቀላቅለሽ ከኛ ጋር ለመስራት ስለፈቀድሽ በእጅጉ አመሰግናለሁ። ሁለተኛ ላስተላልፍ ፈልገው በነገር ሁሉ የረዳን፣ እንዲህ እንድንሰራ ያደረገኝ የኢትዮጵያ አምላክ እግዚአብሔርን አመሰግናለሁ። እውቀቱን ጥበቡን ስለሚሰጠን በደንብ ኢትዮጵያ በጀታችን አሁንም ኢትዮጵያ ነች። ቀጣይም እኛ አሁን ከሚቀጥለው ወር ጀምሮ በደንብ አድርገን ሸጋ ትውልድን ቅስቀሳ አድርገን ስለምንሰራ ይህንን እየረዱ ያሉ፣ ከፊትም ከኋላ ያሉ፣ እኔ ባወቅኳቸውም ባላወቅኳቸውም የሚያደርጉ ብዙ ስላሉ በደንብ እነሱን ማመስገን እወዳለሁ። ከምንም በላይ ደግሞ ሀገር ሰላም ስትሆን ጥሩ ነው። ዛሬ ይህን የሚመለከቱ ሁሉም ልጆች ይኖራቸዋል ብዬ አስባለሁ። ነገ ኢትዮጵያን ስለሚረከቧት ልጆች፣ ሸጋ ልጆች፣ ሁሉም ቤት ሸጋ ልጅ አለ። እነሱን አስበን እንስራ። ነገ ኢትዮጵያ ባዶ እርቃኗ እንዳትሆን፣ እኛ ዛሬ የምንሰራው ስራ ነገር ሁሉ ነገ ተረካቢ ከሌለው ዋጋ የለውም። ስለዚህ ልጆች ላይ በደንብ እንስራ፣ አቅም ያላቸው፣ ይህንን ለማለት ወዳለው።
ትክክል ነው።
አዎ፣ ምናልባት ሸጋ ትውልድን መቀላቀል የሚፈልጉ ሰዎች ካሉ ታች በሚሄደው ስልክ communicate ማድረግ ይችላሉ። ይሄውን ያለ ነው። በግላችን አንዳንድ የምንሰራቸው የ mentorship ስራዎች አሉ። Coding ላይ approach እናደርጋለን፣ እንነጋገራለን። አንቺም እየረዳሽን ስለሆነ በዚህ በኩል በደንብ አድርገን የምንሰራው ስራ ነው የሚሆነው።
ስልጠና የሚፈልጉ፣ መማር የሚፈልጉ ሰዎች
አሉ። Special እንትኖች፣ ያው በ special የምንሰጣቸው ነገሮች አሉ። Locally ም internationally ማለት ነው። እና እሱን በደንብ እኔም በአዲስ መልክ እንደ ተገለጸው ቴክኖሎጂ በአዲስ version እየመጣው ስለሆነ እንግዲህ በደንብ እንሰራለን። ኢትዮጵያ እንግዲህ በሸጋ ትውልዷ ሁልጊዜ እየለመለመች የምትሄድ ነው። ጥሩ የሚሆን ይመስለኛል። ቲጂ፣ ስለ ጠራሽኝ፣ ስለ ጋበዝሽኝ፣ እንዲህ በአማረ ስቱዲዮሽ አክብረሽ ይህን ስላደረግሽ በሸጋ ትውልድ ስም በኢትዮጵያም ስም አመሰግናለሁ። ክብረት ይስጥልኝ እኔ እናት።
አሜን አሜን። እኔም በጣም አመሰግናለሁ። እግዚአብሔር ጤናም እውነት ይስጥ፣ ጉልበትም በደንብ ይስጥ። ሸጋ ትውልድ ትልቅ ቦታ ላይ ደርሶ እናየዋለን። ትልቅ ተስፋ አለኝ። አመሰግናለሁ ሳሚ።
ቲጂ ኑሪልኝ። ክብረት ይስጥልኝ እኔ እናት። አሜን። እሺ።
ውድ ተመልካቾቼ፣ የሸጋ ትውልድ mentorship ወይንም ስልጠና በተለይም ደግሞ በ coding በመጪው ክረምት ይጀምራል። በመሆኑ ምዝገባ የካቲት ላይ ወይንም ደግሞ በቀጣይ ወር ይጀምራል። ስለዚህ ከዚህ በታች በሚታየው ስልክ ቁጥር በመመዝገብ ልጆቻችሁ የሸጋ ትውልድ አባል እንዲሆኑ እንዲሁም ደግሞ በ coding ልዩ ስልጠናና ትምህርት mentorship እንዲወስዱ እኔም ጥሪዬን አስተላልፋለሁኝ። አመሰግናለሁ። ውድ በኢትዮጵያና ከኢትዮጵያ ውጭ የምትገኙ ተመልካቾቼ፣ ይህንን ፕሮግራም እንደወደዳችሁት በተለይ ደግሞ በተከታታይነት መሰራቸው ትምህርታዊ የዩቲዩብ ፕሮግራሞቼን እንደምትወዳቸውና የተከታተሏቸው እንደሆነ ተስፋ አደርጋለሁኝ። የፕሮግራም ጠቃሚ ነው ብላችሁ ካሰባችሁ የ subscriber ደውል በመጫን ቤተሰብ እንድትሆኑ እንድትቀላቀሉ ጠይቃለሁ። እንዲሁም ደግሞ ለወዳጅ ለዘመዶቻችሁ እንድትጋሩና እነሱም እንዲጠቀሙበት እጠይቃለሁኝ። አመሰግናለሁ።